መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ የቴሌግራም የተግባራዊ ክርስትና ማህበር አባላቶች፣ እህት ወንድሞቼ፣ እናት አባቶቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። በዕለቱ ታስበው የሚውሉት ቅዱሳን አባቶቻችን ቅዱሳን እናቶቻችን ረድኤት በረከታቸው ምልጃ ጸሎታቸው አይለየን አሜን። የቅዱሳን መላእክት ረድኤት ጥበቃ ሁሉ ከሁላችን ጋር ይሁን አሜን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬ የምንነጋገርበት የትምህርት ርዕስ ይኖረናል። እሱም ምንድን ነው? የድፍረት ኃጢአቶች የሚል ይሆናል። በዚህ ርዕስ ለሚቀጥሉት ለተወሰኑ ለ40 ምናምን ደቂቃ የሚሆን ያክል እንነጋገራለን። ከትምህርቱ ጋር አብራችሁ ቆዩ። ትምህርቱን like፣ share በማድረግ ላልሰሙት፣ በሰዓቱ ተገኝተው ላልተማሩት ለሁሉም አድርሱልኝ። እንዲሁም በቴሌግራም ማህበራችን ላይ አባላት ያልሆናችሁ እንግዲህ ይህ ትምህርት በቴሌግራማችን ላይ ዘወትር አርብ ከምሽቱ 1 ሰዓት ጀምሮ ተምረነዋልና እናንተም የትምህርቱ አካል ሆናችሁ ለመማር እንዲሁም ደግሞ በሰዓቱም ተገኝታችሁ ጥያቄ ለመጠየቅ ለጥያቄዎቻችሁ መልስ ለማግኘት የምትፈልጉ ከስር በ comment section ላይ ስልክ ቁጥሬንም link ኡንም አስቀምጣለሁ። ነክታችሁ ወደ ማህበር ብትቀላቀሉ ሀሳብ አስተያየታችሁን መቀበል እንችላለን። ጥያቄዎቻችሁንም መመለስ እንችላለን። ስልክ ማስቀምጠው ደውላችሁ እንድትጠይቁኝ ሳይሆን ወደ ቴሌግራም group መግባት ከከበዳችሁ add ለማድረግ ነው። ምክንያቱም ጊዜ ሰጥቼ የምመክረውና የማስተምረው በማህበሩ ስለሆነ ሁሉንም በአንድ ሳገለግል ነው ለእኔ የሚቀልኝ እንጂ እያንዳንዱ ሰው በግል ሳግዝ ለእኔም ሰዓት ስለሌለኝ ይከብደኛል። ስለዚህ ስልኬን የማስቀምጥላችሁ ወደ group ኡ ለመቀላቀል ይሆናል ማለት ነው። ስለዚህ link ኡን ነክታችሁ ገብታችሁ ተቀላቅላችሁ አብራችሁ ተማሩ። እዛ የተማማርነውን ደግሞ ወደዚህ አምጥቼ እለቀዋለሁ ማለት ነው። ስለዚህ ወደ ትምህርቱ አብረን እንሄዳለን። እንግዲህ ዛሬ የምንነጋገርበት የትምህርት ርዕስ ቀደም ብዬ እንደነገርኳችሁ የድፍረት ኃጢአቶች ወይም ደግሞ በመንፈሳዊ ሕይወቶቻችን ላይ እንደ አረም ሆነው አብረው እያደጉ ጎን ለጎን እያደጉ ያሉ አብዛኛዎቻችን ያላወቅናቸው ግን ደግሞ በመንፈሳዊ ሕይወታችን አሁንም እድገት የለኝም ምን ሆኜ ነው ብለን ራሳችንን እንድንጠይቅ የሚያደርጉን ለመንፈሳዊ ሕይወታችን እድገት ማነቆ የሆኑ ጥቃቅን ጥቃቅን እኛ ሰው የማይለያቸው መንፈሳዊ ሰው ለይቶ ከሕይወቱ ሊያርቃቸው የማይችላቸው ጥቃቅን ጥቃቅን ቀበሮችን፣ ኃጢአቶችን፣ ልምዶችን ይሆናል የምንነጋገረው። እነዚህን ነገሮች ከሕይወታችን ስናስወግድ በመንፈሳዊ ሕይወታችን ላይ ለውጡንና እድገቱን በአጭር ጊዜ ውስጥ የምንመለከተው ነው የሚሆነው። ስለዚህ እነዚህን ነጥቦች እንነጋገራለን። ቪዲዮውን እስከ መጨረሻው ማየት አትርሱ። Like ም share ም አድርጉ። ወደ ትምህርቱ እናልፋለን።
የድፍረት ኃጢአቶች ምንድን ናቸው ብለን ስንመለከት መዝሙረኛው ቅዱስ ዳዊት እንዲህ ይላል፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁኝ ከታላቁም ኃጢአት እነጻለሁኝ ይላል። ትልቅ ጸሎት ነው በእውነቱ። ሁላችንም በጸሎታችን ላይ ጠዋት ለጸሎት ማታ ለጸሎት በምንቆምበት ጊዜ እንደነዚህ አይነት ነገሮችን አስታውሰን አቤቱ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ ከታላቁም ኃጢአት እነጻለሁ ማለት ብንችል ጌታችን ከእነዚህ ኃጢአቶች እንደሚሰውረን የታመነ ነው። እነዚህ የድፍረት ኃጢአቶች ምንድን ናቸው ካልን የተሰወሩ ኃጢአቶች ናቸው። የተሰወሩ ኃጢአቶች ማለት ምን ማለት ነው? ግልጽ ያልሆኑ። ግልጽ ያልሆኑ ሲባል ምንድን ነው? ኃጢአት በመጽሐፍ ቅዱስ ላይ የጨለማ ስራ ተብሎ ቢጠቀስም በጨለማ የሚሰራ ቢሆንም ወይም ደግሞ ኃጢአትን የሰራ ሰው በብርሃን እንደማይሄድ፣ ፖሊስም ሲያይ እንደሚሸሽ፣ የሚያዝም እንደሚመስለው፣ በቀንም ቢሄድ ተከናንቦ እንደሚወጣ፣ በጨለማ እንደሚመላለስ፣ አልፎም ደግሞ በእንደዚህ ኃጢአት ውስጥ የሚኖር ሰው በሲኦል እንደሚጣለው ሁሉ እነዚህ የድፍረት ኃጢአቶችን የሚሰራ ሰው ግን በብርሃን ነው የሚሰራቸው። በብርሃን ነው የሚሰራቸው። በብርሃን ነው የሚንቀሳቀሰው። ሲሰራቸውም ኃጢአት አይመስሉትም። እስካልተማረ ድረስ ኃጢአት አይመስሉትም እነዚህ የድፍረት ኃጢአቶች። ምክንያቱም የተሰወሩ ኃጢአቶች ናቸው። የተሰወሩ ኃጢአቶች ናቸው ሲባል በምንድን ነው የተሰወሩት ብላችሁ ከጠየቃችሁ በጽድቅ ነው የተሰወሩት። ሲሰሩ ጽድቅ ነው የሚመስሉት። ሲሰሩ በጎ ነው የሚመስሉት።
ሲሰሩ ምክንያታቸውም ሂደታቸውም ቅን፣ ሰዎችን የሚያስደስት፣ እግዚአብሔርን የሚያስደስት፣ ሰዎችን የሚጠቅም፣ ራስን የሚጠቅም፣ ሀገርን የሚለውጥ ነው የሚመስለው። ግን ውጤቱ ግን እግዚአብሔርን የሚያሳዝን፣ ሰዎችን የሚጎዳ፣ የራስን መንፈሳዊ ሕይወት የሚንድ፣ በጣም ደቃቅ የተደበቀች ግን ደግሞ መንፈሳዊ ሕይወትን ፈንግላ መጣል የምትችል ኃጢአት ናቸው። እነዚህ ኃጢአቶች ይባላሉ የድፍረት ኃጢአቶች ይባላሉ። ልክ ማር በመርዝ ሲለወስ መርዙ በማሩ ላይ እንደማይለየው ግን ደግሞ ገዳይነቱን እንደማይለቀው እነዚህ ጥቃቅን ኃጢአቶች፣ የተሰወሩ ኃጢአቶች በመንፈሳዊ ሕይወታችን ውስጥ ሲገቡ ኃጢአትነታቸው አይለይም። ጻድቅ ጽድቅ ነው የሚመስሉት፣ ኋላ ግን መንፈሳዊ ሕይወታችንን ይጥሉታል። ታዲያ ጋን በትንሽ ጠጠር እንደሚደገፈው ጠጠሯ ስትነሳም ደግሞ እንደሚፈነገለው መንፈሳዊ ሕይወታችንም ልክ እንደዚሁ በእነዚህ በጥቃቅን ኃጢአቶች ይፈነገላል፣ ይጠመዘዛል፣ አቅጣጫው ይቀየራል ማለት ነው። ጠቢቡ ሰለሞን ምን ብሏል? እነዚህን ጥቃቅን ቀበሮች አጥምዳችሁ ያዙ ብሏል አይደል? እነዚህን ማለቱ ነው። የድፍረት ኃጢአት የሚባሉት እነዚህ ናቸው። ለዛ ነው መዝሙረኛው የድፍረት ኃጢአት እንዳይገዛኝ እንዳይገዛኝ ሲል ገዢ ናቸው ማለት ነው። ገዢነታቸው በምንድን ነው? ኃጢአት ስለማይመስሉ፣ ጽድቅ ስለሚመስሉ፣ የሰው ልጅ ሲሰራቸውም ስለማያስተውላቸው፣ ሲያደርጋቸው ይኮራባቸዋል፣ ትዕቢት ውስጥም ይከቱታል፣ ግን አያስተውላቸውም። ምክንያቱም የተደበቁ ስለሆኑ ይገዛሉ፣ ሰዎችን ይገዛሉ። ሰዎችን በተሳሳተ አረዳድ፣ በተሳሳተ ሐሳብ ይመሩታል። እንደውም አባቶቻችን እነዚህን ኃጢአቶች ምን ይሏቸዋል? የቀኝ እጅ ኃጢአቶች ይሏቸዋል። የቀኝ እጅ ኃጢአቶች፣ የቀኝ እጅ ኃጢአቶች ማለት ቀኝ እጅ የሰራው ያማረ ነው አይደል? ቀኝ እጅ የሰራው ያማረ ነው፣ የጠነከረ ነው። ልክ እንደዛ ነው። የቀኝ እጅ ኃጢአቶች ሲባል ሲሰሩ የሚያምሩ የሚመስሉ ናቸው። የሚያምሩ የሚመስሉ፣ ዋጋ የሚያሰጡ የሚመስሉ፣ በረከት የሚያሰጡ የሚመስሉ፣ ከእግዚአብሔር ትልቅ በረከትን ይዘው የሚመጡ የሚመስሉ ግን ደግሞ በተሳሳተ አረዳድ ውስጥ የሚመሩ ግን ደግሞ ዋጋ ደግሞ የሚያሳጡ ውጤታቸው ከእግዚአብሔር የሚለይ ይሆናል ማለት ነው። ስለዚህ እነዚህ ናቸው ማለት ነው። ታዲያ ምንድን ናቸው? ለምሳሌ ብንመለከት የድፍረት ኃጢአት ብለን ከምንጠቅሳቸው የተለያዩ ምሳሌዎችን አጠር አጠር አድርገን እንመለከታለን። ፈጠን ፈጠን እያልኩኝ እነግራችኋለሁ። እናንተም በደንብ ተገንዘቧቸው። የመጀመሪያው የድፍረት ኃጢአት የሚባለው ወይም ደግሞ ሳናስተውለው ግን ደግሞ መንፈሳዊ ሕይወታችን የሚናድበት የመጀመሪያው ነገር ምንድን ነው? እንደ ምሳሌ የምንወስደው በራስ መመካት ነው። በራስ መመካት ማለት ምን ማለት ነው? ብዙ ጊዜ ትምህርቶችን እንሰማለን፣ ስብከቶችን እናዳምጣለን፣ የተለያዩ ጉባኤያት ላይ እንሳተፋለን። መምህራኑም በስብከቶቻቸው ይመክሩናል፣ ይገስጹናል፣ ካለንበት የጥፋት መንገድ እንድንመለስ ይገስጹናል፣ ይመክሩናል። እኛም በዛ ስብከት በዛ ትምህርት ልባችን ይነካል። ምን ያክል ከእግዚአብሔር ርቀን እንደቆምን፣ ከቤተ ክርስቲያን ምን ያክል እንደራቅን ይገባንና በቃ ስገዱ ሲል መምህሩ እሺ፣ ጸልዩ ሲል መምህሩ እሺ እንልና ቤታችን ገብተን መስገድ እንጀምራለን። በቃ ስገድ ያለው አይደል? በቃ በየቀኑ 28 ወይም በየቀኑ 100 100 ብትሰግዱ ጠላታችሁ ይያዛል ብለዋል አይደል መምህሩ? አዎ እሺ፣ ቤቴ ገብቼ እሰግዳለሁ። ቤታችሁ ገብታችሁ 100 200 ትሰግዳላችሁ። ቤታችሁ ገብታችሁ መዝሙረ ዳዊቱን በየቀኑን ታደርሳላችሁ። ቤታችሁ ገብታችሁ በቃ 20ውን 30ውን ሁሉም ጨማምራችሁ ትሰግዳላችሁ፣ ትጸልያላችሁ። በኋላ ወፍ የለም፣ ምንም ለውጥ የለም። 2 ወር ይታያል፣ ምንም ለውጥ የለም። ወገብም እየዛለ እየደከመ ፈተናውም እየበረታ ይመጣል። ቤተሰብም ስም እየሰጠ ጓደኛም እየሸሸ ይመጣል። ፈተናው እየበረታ ይመጣል። ያን ጊዜ ምን እናደርጋለን ማለት ነው? ወደ ቀደመ ነገራችን እንመለሳለን ማለት ነው። አሁን እዚህ ጋር ክፋቱ ምንድን ነው? ምንድን ነው ክፋቱ ካላችሁ በራስ እጅግ የመተማመን ስሜት ነው። ምኑ ላይ ነው በራስ የመተማመን ነገሩ እዚህ ላይ የሚታየው ነገር ካላችሁ፣ እሺ ልባችሁ ተነካ በስብከቱ፣ የመምህሩን ቃል ሰማችሁ፣ ስገዱ፣ ጸልዩ የሚለውን ሰማችሁ። ግን ደግሞ ይህንን ይዛችሁ መሄድ የነበረባችሁ ወደ ንስሐ አባት ነው። ምክንያቱም እናንተ ጀማሪዎች ናችሁ። እናንተ ከዚህ በፊት አልነበራችሁበትም፣ ወይም ደግሞ መንፈሳዊ ሕይወትን ኖራችሁት ከዛ አቋርጣችሁ ጠፍታችሁ ነው የመጣችሁት። ጠፍቶ የመጣ ሰው ደግሞ ካቆመበት መቀጠል አይችልም አይደል? ይልቁንም መጀመሪያ ሲጀምር ከነበረው ከደካማነቱ ነው የሚጀምረው። በፊት 12 ይሰግድ ከነበረ ከ12 ነው የሚጀምረው እንጂ መንፈሳዊ ሕይወቱን ከማቆሙ በፊት 2000 3000 ይሰግድ የነበረ ሰው ከረጅም ጊዜ መልስ በኋላ 2000 3000 መስገድ አይችልም።
አይደል? ስለዚህ እንደነዚህ አይነት ትምህርቶችን ስንማር፣ ስብከቶችን ስንሰማ ወዴት ነው ሜዳ? ወደ ንስሐ አባት። ንስሐ አባታችን ሄደን ንስሐ አባቴ እንደዚህ እንደዚህ መጀመር ፈልጌ ነበረ፣ ስግደትም ጸሎትም መጀመር ፈልጌ ነበር፣ ምን ይመክሩኛል ስትሉ እዚህ ጋር በራሳችሁ እየተማመናችሁ አይደለም ማለት ነው። አቅማችሁን ታውቁታላችሁ ማለት ነው። ስለዚህ ንስሐ አባታችሁ አቅማችሁን ስለሚያውቁ በልጄ ከዚህ ጀምረ ስገድ፣ ከዚህ ጀምረ ጸልይ፣ እንዲያደርግ ብለው ይመሯችኋል ማለት ነው። ነገር ግን እኛ ቀድሞ ያደረግነው ምንድነው? በራሳችን በቃ ይሄንማ አይከብደኝም ማድረግ እችላለሁ በሚል ያለ ንስሐ አባት ምሪት ተነስተን በመግባታችን መጨረሻ ላይ መልሶ ሊናድ ችሏል ማለት ነው። አብዛኛው ሰው መንፈሳዊ ሕይወት የፈረሰበት ለዚህ ነው። ይሰማል፣ ጥሩ እኮ ነው፣ መማራችን መልካም ነው። ግን አቅማችንን አለማወቃችንና አቅማችንን ሳናውቅ ደግሞ በራሳችን በመተማመናችን እዚህ ነገር ውስጥ መግባታችን መንፈሳዊ ሕይወታችን መልሶ ወደ ዓለም እንዲሄድ መልሰን ማንነታችን ወደ ዓለማዊው ማንነታችን እንዲመለስ ያደርጋል ማለት ነው። ሌላኛው እጅግ የጻድቅነት ስሜት ነው ወንድሞቼ፣ እጅግ የጻድቅነት ስሜት። እጅግ የጻድቅነት ስሜት ማለት ምን መሰላችሁ? ጠላታችን ዲያብሎስ በጥፋት መንገድ በጥፋት ጎዳና እንድንሄድ ከፈለገ እጅግ የጻድቅነትን ስሜት በራሳችን ላይ ይጥልብናል። በተሳሳተ አረዳድ ውስጥ እንድንጓዝ ከፈለገ፣ የተሳሳተ አረዳድ ይዘን እንድንጓዝ በመንፈሳዊ ሕይወታችን ከፈለገ የጻድቅነት ስሜትን ይሰጠናል። የጻድቅነት ስሜት ምን ማለት መሰላችሁ? አብዛኞቻችሁ እንደምታስቡት አሁን እዚህ ጋር ክብድ ክብድ ያሉ ኃጢአቶች እንድታስቡ አይደለም። ርዕሳችንም የድፍረት ኃጢአት ነው። የድፍረት ኃጢአት ብለን ደግሞ ስንጠቅስ ጥቂት ጥቂት ናቸው፣ በጣም ደቃቅ ናቸው። ስለዚህ ራሳችንን ዝቅ አድርገን ነው ማሰብ ያለብን። እጅግ የጻድቅነት ስሜት ስንል የምናውቀው እጅግ የጻድቅነት ስሜት አለ አይደለ? እኔ ብዙ ሰግዳለሁ፣ እኔ እንዲያደርጋለሁ፣ እኔ እንዲጸልያለሁ ምናምን የሚል በቃ ራስን መኮፈስ ምናምን ነው የምናስበው። ግን አይደለም። እጅግ የጻድቅነት ስሜት ስንል ለምሳሌ ንስሐ አባቶቻችንን ሄደን ንስሐ አባቴ ንስሐ መግባት እፈልጋለሁኝ ወይም ደግሞ ስግደት መጀመር እፈልጋለሁኝ ስትሏቸው በይ ልጄ በል ከ28 ጀምር፣ 28 ስገድ፣ በየቀኑ 28 ስገድ፣ በየቀኑ 12 ስገድ፣ በቃ ይሄን ካረክ ጥሩ ቦታ ትደርሳለህ ይሉናል። ንስሐ አባታችን ከህይወትም ልምድ ከንስሐ ልጆቻቸውም ከመጽሐፍትም ከተማሩትም መንፈስ ቅዱስ ከገለጠላቸውም ይመክሩናል። ታዲያ እዚህ ጋራ ሰይጣን ሆዬ ምን ይለናል? መጥቶ ሾክ ይለናል። ምን ይላል? አንተ እኮ ጉልበት አለህ፣ አንተ እኮ አቅም አለህ፣ አንቺ እኮ አቅም አለሽ፣ አንቺ እኮ ጉልበት አለሽ። የምን በየቀኑ 12 የምን በየቀኑ 28 ነው? አንቺ እኮ በየቀኑ እኮ ጠዋትና ማታ እኮ 200 300 ብትሰግጂ እኮ እዚህ ገጠመኝ ላይ የምትሰሚያቸውን ያክል የቅድስና ህይወት ላይ የደረሱ ሰዎች ላይ እኮ መድረስ ትችያለሽ እኮ። የንስሐ አባትሽ እኮ አንቺን በቃ በመንፈሳዊት እያዘገዩሽ ነው። የምን 28 28 የምን 12 12 ነው? ዝም በያቸው። 12 ነው ስገጂ ያሉሽ፣ በቃ 12 እየሰገድኩ ነው 28 እየሰገድኩ ነው ትያለሽ። አንቺ ቤትሽ ገብተሽ የቻልሽውን 100 200 ስገጂ ይልሻል። አሁን እዚህ ጋር ምን እየሰጠሽ ነው? እጅግ የጻድቅነት ስሜት። እንዴ የመንፈሳዊ ህይወቴን ለካ አላወቁትም፣ ለካ አቅሜን ጉልበቴን አልተረዱትም፣ እንዴት 28 ይሰጡኛል አሃ እንድንል፣ አያችሁት? እንድንል ከዛ ምን ማድረግ እንጀምራለን? ሌሎች ነገሮችን ለማማከር ስንፈልግ ከንስሐ አባቶቻችን እንድንርቅ ያደርገናል። ምክንያቱም ቀድሞ ምን ብሎናል? እንዴ ንስሐ አባትሽ እያዘገየሽ እኮ ነው፣ ንስሐ አባትህ እኮ እያዘገየህ ነው፣ እንዴት 28 ስገድ ይልሃል? እንዴ ቢቻለው 300 400 ስገጅ እያለ አንቺን በትልቅ ደረጃ ላይ እንድትደርሽ መምከር ሲችል እንዴት እንዲህ ዝቅ ያደርግሻል እያለ ለንስሐ አባትሽ ያለሽን አመለካከት ዝቅ እንድታደርጊና በተለያዩ ነገሮች ላይ ለማማከር እንዳትሄጂ ያደርግሻል። ምክንያቱም የምታስቢው ምንድን ነው? በመንፈሳዊ ሕይወቴ ጉልበቴን አልተረዱትም፣ አቅሜን አልተረዱትም፣ እንዲሁም እያዘገዩኝ ነው፣ እንዲሁም ቀይሪያቸው ሁሉ ሊልሽም ይችላል፣ ሊያለያይሽም ይችላል። መጽሐፍ ቅዱስ ግን እጅግ ጻድቅም አትሆን እጅግም ጠቢብ አትሆን እንዳትጠፋ ይላል። ስለዚህ እንደዚህ አይነት እጅግ የጻድቅነትን ስሜት ጠላት ዲያብሎስ ይሰጠናል ማለት ነው። ከዛ ከንስሐ አባታችን ያለያየናል፣ ለምክርም እንዳንሄድ ያደርገናል ማለት ነው። አባታችን ቅዱስ እንጦኒን ምን ያደርገው ነበር መሰላችሁ? ጠላት ልክ ሰግዶ ጸልዮ ሲጨርስ አባታችን እንጦኒ ሊያርፍ ሲተኛ ይመጣና መካከል ላይ እንጦኒ እንጦኒ ተነስ ጸልይ ጸልይ ይለው ነበረ ሰይጣን። ታዲያ አባታችን እንጦኒ ምን ይላል? በረከቱ ይደርብንና አንተን አልሰማህም፣ እኔ ስፈልግ ነው የምጸልየው ብሎ ጠላትን ይገስጸዋል ማለት ነው። ስለዚህ በመንፈሳዊ ሕይወታችን ላይ አባቶቻችን ሲመክሩን እኛን ለማሳነፍ ወይም ደግሞ ከሌሎች በመንፈሳዊ ሕይወታቸው ብርቱ ከሆኑ ሰዎች እኛን ለማዘግየት አይደለም እንደዚህ አይነት ምክሮችን የሚመክሩን፣ አቅማችንን ጉልበታችንን ስለሚያውቁት ነው። አብዝተን ብንጀምረው የት እንደምንደርስ ስለሚረዱት ነውና ከምክረ ካህን መለየት፣ ምክረ ካህን መቀበል፣ እንዲሁም ደግሞ በተለያዩ ነገሮች ላይ ንስሐ አባቶቻችን ማማከር መርሳት የለብን ማለት ነው። ሌላው ራስን መቅጣት ነው። ሌላኛው የድፍረት ኃጢአት የሚባለውና በጣም ደቃቅ ብዙዎችን ደግሞ መንፈሳዊ ሕይወታቸውን ፈንግሎ የሚጥል ሳያውቁት ኃጢአት ውስጥ የሚገቡበት ነገር ምንድነው? ራስን መቅጣት። ራስን መቅጣት ምን ማለት ነው? ራስን መቅጣት እኔ ራሴ ዛሬ ጠዋት ራሴን ስለመቅጣት እያሰብኩ ነበር። ከስራ እየወጣሁ ጠዋት በቃ ዮሴፍ እንደው ስራ ስራ እያልክ በቃ ስግደቱን ተውከው አይደለም? እንደው በቃ ዛሬማ ያው እንደው መጨረሻ ቀንም አይደል? በቃ እንደው በቃ ቀኑ ሙሉ እየሰገድኩ ላሳልፍ፣ ቀኑ ሙሉ እየጸለይኩ፣ ቀኑ ሙሉ ልጾመው መሰለኝ ይሄንን ምናምን እያልኩኝ ደግሞ መልሼ ሳቄ መጣ። እንዴ ደግሞ ማታ እመክራችኋለሁ አስተምራችኋለሁ እያልኩኝ ደግሞ መልሼ ራሴ ልውደቅ ብዬ አለፍኩኝ። ብዙዎቻችን ራሳችንን የመቅጣት አባዜ አለብን። ከየት እንደተለማመድ ነው አናውቅም። ያው ሰይጣን ነው የሚያለማምደን። ራስን መቅጣት ማለት ልክ ስብከትም ትምህርትም ስንሰማ ምን ያክል ከቤተ ክርስቲያን እንደራቅን፣ ምን ያክል ኃጢአት ውስጥ እንደገባን እንረዳና ራስን መቅጣት በስግደት ሊሆን ይችላል፣ በጾም ሊሆን ይችላል፣ በተለያዩ ነገሮች ራስን መቅጣት በቃ የተለያዩ ትምህርቶችን እየሰሙ ራስን መቅጣት፣ የተለያዩ መንፈሳዊ ነገሮችን እየሰሙ ራስን መቅጣት፣ በቃ እንደውም በቃ ራስን በመቁጠሪያ መግረፍ፣ እንዴት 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 እዚህ ነገር ውስጥ እገባለሁ? እንዴት ይሄንን እሰራለሁ? ይሄንን ማደርግ የምቆርብ የምጸልይ ሰው፣ ይሄን ሁሉ ስግደት የምሰግድ፣ ስጋው ደግሞ የምቀበል ሰው፣ ንስሐ የምገባ ሰው እንዴት ይሄን እዚህ ነገር ውስጥ ልገባ እችላለሁ ብሎ ራስን መቅጣት። አያችሁት? ግን ቀጪ ማን ነው? ማን ነው ራሳችንን ቀጪ ያደረገን? ከየት አመጣ ነው? በመሰረቱ ንስሐ እንኳን ስንገባ ንስሐ ቅጣት አይደለም። ነገር ብዙ ሰው ንስሐን ቅጣት ይላል። አይ ቅጣት ላይ ነኝ አሁን ቅጣቴን እየጨረስኩ ነው ንስሐ ገብቻለሁ ይላል። ንስሐ ቅጣት አይደለም፣ ንስሐ ምህረት ነው። ለሰራነው ኃጢአትማ 28 ስግደት 41 ስግደት ቅጣት አይደለም፣ እንደውም ምህረት ነው። ለንስሐ አባታችን የነገርነውን ነገር እኮ ለፖሊስ ተናግረን ቢሆን እድሜ ልክም ያስፈርድብናል አይደል? ያ ነው ቅጣት ማለት። እግዚአብሔር ግን በካህኑ በኩል እየማረን ነው አይደለ? አብዛኞቻችን ግን ራሳችንን የመቅጣት አባዜ ያለብን። ቀጪ ማን ነው? ቅጣት ሳይሆን መሐሪ እግዚአብሔር ነው። ለሰራነውም በደል ለራቅነውም መራቅ ከቤተ ክርስቲያንም ለመለየት ይባል ከመንፈሳዊ ሕይወታችንም ለመራቅ ማን ነው ተገቢውን ተግሳጽ የሚሰጠን? ንስሐ አባት ነው። በቃ እንዲህ አድርገሃል አይደል? ይሄን ያክል ስገድ ብሎ የሚሰጠን ንስሐ አባት ነው። ግን ሰይጣን ምን አለማመደን? ራስን መቅጣት። ስለዚህ ይህም ብዙዎች ሳያውቁት የገቡበት እየኖሩበትም ያለ መንፈሳዊ ሕይወታቸውም ደግሞ ማነቆ የሆነ ነገር ነውና መወገድ አለበት ማለት ነው። ሌላው ደግሞ በተቃራኒው ለራስ ነፃነት መስጠት። እየሰማችሁ ነው? ይሰማል? እሺ። በተቃራኒው ደግሞ ምን አልኳችሁ? ለራስ ነፃነት መስጠት። ለራስ ነፃነት መስጠት ምን ማለት ነው? አንዳንዴ በቃ ስንት ሱባኤ ያሽ፣ ስንት ሰገድሽ፣ ስንት ጸለይሽ፣ በቃ አሁን ደግሞ ማረፊያ ጊዜሽ ነው ይላል ሰይጣን። ይመጣና ያንሾካሹካል። በቃ ብዙ ጸለይሽ እኮ ብዙ ሰገድሽ፣ እስኪ ደግሞ አሁን ደግሞ እርፍ በይ፣ እስኪ አሁን ደግሞ ስለ ራስሽ አስቢ፣ አሁን ደግሞ እስኪ ትንሽ በቃ ያለፈውን ጾም እስከ 9 ጾምሽ አይደል? አዎ አሁን ደግሞ በቃ እስከ 6 ጾም ይልሻል ማለት ነው። ለራስ ነፃነት መስጠት። ያን ጊዜ ያንን ትቀበሉና ለራሳችሁ ነፃነት ትሰጣላችሁ። አዎ ብዙ ጾምኩኝ፣ ብዙ ጸለይኩ፣ አሁን ደግሞ ማረፊያ ጊዜ ነው ትላላችሁ ማለት ነው። ወይ ማታ ሰግጃለሁ፣ አሁን ይቅርብኝ፣ ወይ ሰብሰብ አድርጌ ነገ ሰግደዋለሁ፣ ወይ ሰብሰብ አድርጌ ስግደቱ ማታ ሰግዶ እያሉ ለራስ ነፃነት መስጠት። አንዳንዴም ደግሞ ምን ያጋጥመኛል ስመክር፣ ለምሳሌ እስከ 9 የሚጾም ሰው ካለና 9 ሰዓት ላይ ስራ የሚጀምር ሰው ካለ በቃ 8 ሰዓት ላይ በበላው ምን ችግር አለው? ዋናው ሰዓቱ አይደለም፣ ዋናው የልብ ንጽህና ነው ይላል ማለት ነው። ለራሱ ነፃነትን ይሰጣል። ታዲያ እዚህ ጋር ማስተዋል ያለብን ምንድነው? ሰይጣን የመፍታትና የማሰርን ስልጣን ለራሳችን እየሰጠን ነው። ራሳችን ራሳችንን እንድናስር፣ ራሳችን ራሳችንን እንድንፈታ እያለማመደን ነው ማለት ነው። አስቀድሞ ከንስሐ አባቶቻችን ለየን አይደለ? በአጉል የጻድቅነት ስሜት ከንስሐ አባቶቻችን ለየን፣ ከምክረ ካህን አራቀን።
አሁን ደግሞ የመፍታትና የማሰርን ስልጣን ለራሳችን ሰጠን። እሱ እያሰረ እሱ ይፈታን ጀመረ። ለራስ ነፃነትን መስጠት። ጌታችን ግን ምን ብሏል በወንጌሉ በሉቃስ ወንጌል ላይ? መብራትንም አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ ብሎ ተናግሯል። አያችሁት? ምን ማለት ነው ሲተረጎም? መንፈሳዊ ሕይወታችሁ ከንስሐ አባቶቻችሁ መሸፈን የለበትም፣ መሸፈን የለበትም። ብርሃን በርቶ ሻማን በርቶ በእንቅብ በላይ እንደሚቀመጠው ሁሉ እንደሚታየው ሁሉ የኛ መንፈሳዊ ሕይወት ከንስሐ አባቶቻችን የሚታይ መሆን አለበት። የሚሸሸግ ከንስሐ አባቶቻችን የሚሸሸግ ምንም አይነት መንፈሳዊ ሕይወት አይኑረን ሲል ነው። ሌላው የተሳሳተ የጻድቅነት ስሜት ነው። ቅድም እጅግ የጻድቅነት ስሜት ብያችኋለሁ። አሁን ደግሞ የተሳሳተ የጻድቅነት ስሜት አለ። ታዲያ በዚህ መንገድ ከቀጠልን ደህንነታችንን እያጣን ወደ ሲኦል እየተጓዝን ክፉ ስራዎችን እየሰራን መልካም ስራዎችንም እየሰራን መካከል ላይ እየኖርን ግን ደግሞ እጅግ የጻድቅነት ስሜት የሆነ ለእግዚአብሔር ቅርብ የሆነን መስሎ የሚሰማን ሰዎች አለን። በቃ ለእግዚአብሔር ቅርብ የሆነን የሆነ ነገር ሳይሳካልን ሲቀር እየጸለይኩ እየሰገድኩ የምንል ሰዎች አለን። ግን እኮ ግማሽ መንፈሳዊ ግማሽ ዓለማዊ ማንነት ነው ያለን። ግን እጅግ የጻድቅነት እንትን የተሳሳተ የጻድቅነት ስሜት አለብን። ስለጸለይን ትንሽዬ ስለጸለይን ትንሽዬ ስለሰገድን ማለት ነው። መጽሐፍ ቅዱስ ምን ይላል? እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት ይላል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። እኔ መንፈሳዊ ሕይወት አለኝ ብለህ የምታስበው ያ ግን የተሳሳተ እንዳይሆን ተጠንቀቅ። ምክንያቱም ከየትኛው ወገን ነህ? በመካከል ቆመሃል፣ ለብ ብለሃል፣ ሞቅ ብለሃል፣ ቀዝቅዘሃል። የት ነው ያለኸው? በቃ እንዳትተፋ ወይ ቀዝቃዛ ሁን ወይ ደግሞ ሙቅ ሁን። ለብ ግን አትበል። በመካከል ላይ አትሁን። ለምንም አትመችባ። ለብ ያለ ውሃ አይጠጣም አይደል? እንደውም ምን ይባላል? ሆዳችሁን ሲያማችሁ ክብድ ክብድ ሲላችሁ ሙቅ ውሃ ጠጡ ይባላል አይደል? ክብድ ስለሚል ያወጣል። ሙቅ ውሃ አይጠጣም። ልክ እንደዛ ነው። በቃ ልተፋ ነው ያለው ጌታችን ያንን ነው። እንዳንተፋ ወይ ከእግዚአብሔር ወይ ጨርሰን ደግሞ መጥፋት። መካከል ላይ ዋጋ አያሰጥም አይደል? ሁለት ልብ መሆን ዋጋ አያሰጥም። ሁለት ልብ መሆን ካላመኑት ጋር ነው የሚያስደምረው። ለብ ማለት ጥሩ ነው። ለብ ማለት መጥፎ ነው። ቀዝቀዝ ማለት ጥሩ ነው። ሞቅ ማለትም ጥሩ ነው። ሁለቱም ለቤተ ክርስቲያን ይጠቅማታል አይደል? ቀዝቀዝ ማለት ሲባል ረጋ ማለት፣ አስተዋይ መሆን፣ ችግሮችን በጸሎት መፍታት፣ የሚያጋጥሙን ነገሮች ለእግዚአብሔር ማሳሰብ፣ ሱባኤ መግባት፣ መዝጋት፣ እነዚህ ነገሮች ናቸው ቀዝቀዝ ያሉ። ይሄም ያስፈልገናል። ሞቅ ያለ ደግሞ አለ አይደል? ሞቅ ያለ ደግሞ ለእውነት የሚቆም፣ ለእውነት በቃ እውነትን የሚጋፈጥ ልክ እንደ ሰማዕታት አንገቱን ደረቱን የሚሰጥ ማለት ነው። ለእውነት ለወንጌል የሚቆም፣ ለማህተቡ እንትን የማይል የማይመለስ ልክ እንደዛ። ይሄም ለቤተ ክርስቲያን ይጠቅማታል። ለብ ማለት ግን ምንም ወይ ከጸሎት ወይ ችግሩን ጸልዮ አይፈታ ወይ ለእውነት አልቆመ፣ መካከል ላይ በቃ የሚያራግብ ሰው፣ እንደዚህ አይነት ማንነት አይጠቅመንም። እና እንዲህ ይላል ጌታችን በሎዶቅያ ያለውን የቤተ ክርስቲያን አለቃ ጌታችን ሲገስጽ እንዲህ ይላል፣ ሀብታም ነኝና ባለጠጋ ሆኛለሁ አንድምስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን እፍረት እንዳይገለጥ ነጭ ልብስን እንድታይም ደግሞ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። ሁላችንም ይሄ ኩል ያስፈልገናል። ሁላችንም ይሄ ነገር ያስፈልገናል። ባህታዊው ቴዎፋን ምን ይለናል? እዚህ ደረጃ ላይ ያለ እጅግ የተሳሳተ የጻድቅነት ስሜት የሚሰማው ጥቂት ጸልዮ ጥቂት እንትን ብሎ የጻድቅነት ስሜት የሚሰማው ሰው ልክ እንደጠፋ ሰው ነው ይላል። ልክ እንደጠፋ ሰው ነው። ምክንያቱም ጌታችን ምን ብሏል? በዚያን ጊዜ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንም፣ በስምህ አጋንንትን አላወጣንም። እንግዲህ እነዚህ ሰዎች እንግዲህ ራሳቸው እንደ ጻድቅ ነው የሚያስቡት። እግዚአብሔር በሚፈልገን መልኩ ኖረናል ብለው ነው የሚያስቡት አይደል? ግን የሚጎላቸው ብዙ ነገር አለ። በስምህ ብዙ ታምራትን አላደረግንም ይሉኛል። በዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ስለዚህ እውነት እግዚአብሔር በሚፈልገን መንገድ ነው ወይ እየኖርን ያለነው? እውነት እንደ ፈቃዱ ነው ወይ እየሄድን ያለነው ነው ወይስ መጽሐፍ ቅዱስን ወንጌልን ቃሉን እንደ ፍላጎታችን ነው እየኖርን ያለነው? ማትጎዳንን ማትቆረቁረንን ብቻ እየመረጥን ነው እየኖርን ያለነው የሚለውን ነገር ማየት አለብን። አለበለዚያ በቃ ከኔ ራቁ ብዬ መሰክርባችኋለሁ እንዳለ ይህ ነው ዕጣ ፈንታችን የሚሆነው ማለት ነው። ሌላኛው የሐሰት መገለጦች፣ ራእዮች፣ ህልሞች፣ እነዚህም ደግሞ ለመንፈሳዊ ሕይወታችን እንቅፋት የሚሆኑበት አጋጣሚ አለ። ወይም ደግሞ መንፈሳዊ ሕይወታችን ባላሰብነው መንገድ ባላሰብነው ባልጠረጠርነው ጥምዝዝ ሊያደርጉ የሚችሉ ነገሮች ናቸው የሐሰት መገለጦች፣ ራእዮች፣ ህልሞች። ታዲያ ጠላታችን በተሳሳተ አስተሳሰብ እንድንቀጥል ለማድረግ ከፈለገ አንዳንድ ጊዜ ወደፊት የሚፈጠሩ ነገሮችን ቀድመን እንድናውቃቸው፣ ሰዎች እያሰቧቸው ያሉትን ነገሮች ቀድመን እኛ እንድንረዳቸው ያደርግና ከዛ በኋላ እግዚአብሔር ገለጠልኝ ብለን ያልሆነ ትዕቢት ውስጥ እንድንገባ ያደርገናል። ብዙዎች በዚህ ነገር ሲጠቁ እመለከታለሁ። ብዙዎች አሉ በመንፈሳዊ በዚህም የሚያጋጥሙኝ ለምክርም ሲመጡ የሚያጋጥሙኝ እንዲህ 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 የሚሉኝ እና ዲያብሎስ መንፈስ እንደመሆኑ ከዚህ ከህዋ ወይም ከጠፈር በታች ያሉትን ነገሮች ማየት ይችላል። ማየት ይችላል ምን ማለት ነው? ዛሬ እዚህ ቁጭ ብለሽ እናትሽ ክፍለ ሀገር ምን እየሰሩ እንደሆነ ማየት ይችላል። መንፈስ ነው፣ ረቂቅ ነው፣ ማየት ይችላል። እና አንቺን መጣል ከፈለገና በተሳሳተ መንገድ መምራት ከፈለገ እንዲሁም ደግሞ ይህ መንገዱ ደግሞ የሚያዋጣውና እውነትም የሚሳካለት መስሎ ከተሰማ ይጠቀምበታል። ምን ያደርጋል? ለምሳሌ ምን ነው ዛሬ ቅርቅር ያለኝ፣ ምን ነው ሆዴ አልተስማማኝም፣ በቃ የሆነ ልቤ ፍርሃት ፍርሃት ይለኛል፣ እሳ ምንድን ነው የሚል ሀሳብ እንዲመጣብሽ ያደርጋል። አይ እኔ ደግሞ እንዲህ ሲሰማኝ በቃ የሆነ ቤተሰቦቼማ የሆነ ነገር ላይ ልጄ እንዴት ሆኖ ይሆን፣ በቃ ትምህርት ቤት የሆነ ችግር አጋጥሞት ይሆን፣ በቃ ፍርሃት ፍርሃት እንዲሰማሽ ያደርጋል። ምንድን ነው በቃ እኔ እንዲህ የሚሰማኝ የሆነ ነገር ሲፈጠር ነው የሚል አንተን አለብን ብዙ ጊዜ አይደል? በቃ ሆዴ በቃ እኔ እኮ የሆነ ነገር ከተፈጠረ በኋላ እንዴ እኔ እኮ ድሮም እኮ ሆዴን እኮ በቃ የሆነ ባርባር ሲለኝ ነበረ፣ እምባ እምባ ሲለኝ ነበረ፣ ቅር ቅር ሲለኝ ነበረ እንላለን አይደል? ልክ እንደዛ ነው። አንዳንዴ እዛ የሚፈጠረውን ጠላት ዲያብሎስ ይመለከትና አምጥቶ ሕሊናችን ውስጥ ይተክልብናል፣ ትካዜ ይፈጥርብናል፣ ፍርሃት፣ እንባ፣ እንደዚህ እነዚህ ነገሮችን ይተክልብንና ከዛ በኋላ እስቲ ስልክ ልደውል እንዴት ሆነው ይሆን ብለን ድውል ስናደርግ እናትሽ እኮ ታማ ሆስፒታል ገብታለች፣ አባትሽ እኮ እንዲህ ሆኗል፣ የሰራሽው ቤት እኮ እንዲህ ሆኗል፣ እንዲህ ሆኗል፣ የተገዛው ዕቃ እንዲህ ሆኗል፣ ወንድም እህቶችሽ እኮ እንዲህ ሆነዋል እየተባለ አንቺ በውስጥሽ ፍርሃት ፍርሃት ሲልሽ የነበረና ሀሳብ ሲሰማሽ የነበረው ነገር እዛ ተፈጥሮ እንደነበረ ትሰሚያለሽ ማለት ነው። ያን ጊዜ ትገረሚያለሽ። ከመገረም አልፈሽ እንዴት ይህ ነገር ሊከሰት ቻለ፣ እግዚአብሔር ገለጠልኝ ወደሚል ነገር መሄድ ትጀምሪያለሽ ማለት ነው። ያን ጊዜ በምን ትወድቂያለሽ ማለት ነው? በትዕቢት፣ በጻድቅነት ስሜት፣ በእንደዚህ በእንደዚህ ነገሮች ጠላት ይጥልሻል ማለት ነው። ወይም ደግሞ እኔ ለእግዚአብሔር ቅርብ ነኝ፣ እግዚአብሔር ገለጠልኝ በሚል በእንደዚህ አይነት በከንቱ ውዳሴዎች በምናምን ይጥለናል ማለት ነው። አንዳንዴም ደግሞ ምን ያደርጋል? ጓደኞቻችን የሚያስቡትን ሀሳብ እኛ ውስጥ አምጥቶ ይተክልብናል። እኛ ውስጥ አምጥቶ ይተክልብናል። ከዛ ያንን ሀሳብ ስንናገረው እንዴ እኔም እኮ እያሰብኩት ነበረ እኮ እንዴት ልታውቅ ቻልክ በሚል ከንቱ ውዳሴ ውስጥ እንድንገባ፣ ያልሆነ ሀሳብ ውስጥ እንድንገባ በማድረግ በእንደዚህ ነገሮች ይፈትነናል ማለት ነው። ሲጀመር ጠንቋዮች እኮ የሚያውቁት እኮ በዚህ መንገድ እኮ ነው አይደለም? ጠንቋዮች እኮ አንድ ሰው ሊያስጠነቁል ሲመጣ እኮ እነሱ ላይ ያለው ጋኔል እነዛ ሰዎች ውስጥ ያለውን መረጃ ነው ይዞ መጥቶ ጭንቅላታቸው ላይ የሚዘረግፍላቸዋል። ከዛ ያው ይነግሯቸዋል።
እንዴት አወቀ ብላችሁ እናንተም ልቦናችሁን ትከፍታላችሁ። በቃ ይሄ እውነትም ያውቃል፣ አዋቂ ነው እውነትም ብላችሁ ያው ትማረካላችሁ ማለት ነው። እጅ ትሰጣላችሁ። እና እርኩሳን መናፍስት ብዙ ጊዜ እኛን ለመጣልና በተሳሳተ መንገድ ሊመሩን ከፈለጉ ይህንንም መንገድ ይጠቀሙታል። የሐሰት ህልም፣ የሐሰት መገለጥ፣ የሐሰት ራእዮችን ያሳዩናል ማለት ነው። በአንድ በመነኮሳት ታሪክ ላይ የተጻፈ አንድ ታሪክ አለ። ሶስት መነኮሳት የሆነ ነገር ተገለጠላቸውና እስቲ አባታችን እንጦንስን እንጠይቀው እንጠይቀው ይባባላሉ። ከዛ እንጠይቀው ተባብለው መንገድ ይጀምራሉ። ታዲያ በመንገዳቸው ላይ ይዘውት የሄዱት የነበረው አህያ ይሞትባቸዋል። ከዛ አባታችን እንጦንስ ጋር ሲደርሱ ውይ መጣችሁ፣ በእውነቱ እንደው አህያው መሞቱ ያሳዝናል አሉ እንጦንስ ማለት ነው። እና እነዛ መነኮሳት ተገርመው እንዴት አወቁ እንዴት አወቁ ሲሉ አይ ሰይጣን ነገረኝ እኮ ብለው መለሱ። እና ምን ማለታቸው ነው? ያው እነዛ መነኮሳት ተመለሰላቸው ጥያቄው ማለት ነው። የሆነ ነገር ተገልጦላቸው ማን የገለጠልን እግዚአብሔር ነው ሰይጣን ነው ብለው ሊያጣሩ ነበር የሄዱት። አባታችን እንጦንስም ደግሞ የአህያው መሞት ሰይጣን ነገረኝ ብለው ለጥያቄያቸው ገና ሳይጠየቁ መልስ ሰጡ ማለት ነው። ስለዚህ ምን ማለት ነው? ሰይጣንም ይገልጣል፣ እናንተም የገለጠላችሁ ሰይጣን ነው ብለው ለጥያቄያቸው መልስ ሲነግሯቸው ነው። የገለጠው ሁሉ እግዚአብሔር አይደለም ወንድሞቼ፣ ማወቅ ያለባችሁ ማለት ነው። አንዳንድ ሰዎች እኮ መላእክትና ቅዱሳንን በራእይ አየን ይላሉ አይደል? መላእክትና ቅዱሳንን በራእይ አየናቸው ተገለጡልን ይላሉ። ግን ደግሞ እነዚህ ነገሮች ከመቀበላችን በፊት ከፍተኛ ጥንቃቄ ማድረግ ይጠበቅብናል። ከፍተኛ ጥንቃቄ። ምክንያቱም ጥንቃቄ ባለማድረግ የወደቁ ብዙ መነኮሳት ታሪክ ተጽፎ ተቀምጦልናል። ብዙ ታሪኮችን መመልከት እንችላለን። ለምሳሌ አንድ መነኮስ አለ፣ ስሙ ሄሮን ይባላል። እና ይህ መነኮስ ለ50 ዓመት ያክል በምንኩስና የኖረ ነው። ለ50 ዓመት አስቡት እንግዲህ ለ50 ዓመት። እኛም እንግዲህ አስቡ መንፈሳዊ ሕይወትን ከጀመርን ስንት ጊዜያችን ነው? ገና 3 ዓመት 4 ዓመት ምናምን ነው። እሱ ግን ለ50 ዓመታት ያክል በዚህ በብሕትውና በምንኩስና ሕይወት ውስጥ የኖረ ነው። ታዲያ አንድ ቀን መልአክ ይገለጥለትና ምን ይለዋል መሰላችሁ? አንተ እኮ እንደ ኤልያስ ታርጋለህ እንጂ እንደ ሰውማ አትቀበርም ይለዋል ማለት ነው። እንደ ኤልያስ ነው የምታርገህ አንተ። ስለዚህ ሂድና መነኮሳቱን ተሰናበት ይለዋል። እሺ ይልና ይሄም አባት ሄዶ መነኮሳትን ይሰናበታል። ቻው ይላል። በቃ እኔ እንደ ሰው አይደለም የምቀበረው እንደ ኤልያስ ነው የምነጠቀው ይልና ተራራ ላይ ይወጣል። እንግዲህ ከዚህ መልአክ ነኝ ብሎ ከተገለጠለት አካል ጋር ያን ጊዜ ከተራራ ላይ ወድቆ ለፍትሐት እንኳን ሳይደርስ ሳይበቃ ከዛ ከገዳሙ ውጭ የተቀበረ መነኮስ ታሪክ አለ። ይሄ ለኛ ዛሬ ትምህርት ነው። ሌላም ደግሞ እንደዚሁ ለ3 ዓመት ያክል የተገለጠ አንድ መልአክ ነኝ ባይ ለአንድ መነኩሴ ተገልጦለት መነኩሴው መልአኩ እየተገለጠለት ለ3 ዓመታት ያክል ቤት ውስጥ ምንም አይነት ነገር አይለኩስም ነበር። በቃ ምክንያቱም የመልአክ ነኝ ብሎ የተገለጠለት አጋንንት ብርሃኑ በበዓቱ ላይ ሁሉ ይሞላ ስለነበረ። ታዲያ ምን አሳየው? አንድ ቀን ለ3 ዓመት ያክል እንደዚህ አብሮት ከሆነ በኋላ በራእይ ምን አሳየው? በገነት ውስጥ አይሁዳውያን ከአብርሃም ጋር በአብርሃም እቅፍ ውስጥ ሆነው በሲኦል ውስጥ ደግሞ ክርስቲያኖች ሲቃጠሉ ያሳየዋል። ታዲያ ይህ መነኩሴ እንዴ እስከ ዛሬ በስተት ነበር ስጓዝ የነበረው ብሎ አይሁዳዊ ይሆናል ማለት ነው። አይሁዳዊ ይሆናል፣ ሃይማኖቱን ይቀይራል። ታዲያ እንደዚህ ሁሉ ደግሞ ጥበበኞች የሆኑ መነኮሳትም ደግሞ አሉ። ለምሳሌ ገብርኤል ነኝ ብሎ ሲገለጥላቸው አንድ አባት ምን አደረጉ? አይ የቤት ቁጥር ተሳስተሃል፣ እዛ ከኔ ጋር ያለው እዛ ከኔ ቤት ቀጥሎ ያለው መነኩሴ እንደውም ትጉህ ነው፣ እሱ ጋር ነው መምጣት የፈለግከው፣ እኔ ጋር ተሳስተን የመጣኸው ብለው ራሳቸውን ዝቅ አድርገው የጠላት ዲያብሎስን ማታለል ድል ያደረጉ ብልህና ንቁ መነኮሳትም አሉ። ደግሞ ሌሎችም አሉ። ክርስቶስ ነኝ ብሎ የተገለጠላቸውን ሰይጣን አይ እኔ ክርስቶስን በሰማይ እንጂ በምድር ላይ አልፈልግም ብለው እንዲሄድ ያደረጉትም አባቶች አሉ። ታዲያ እነዚህ ታሪኮች ለኛ ምሳሌና ትምህርት እንዲሆኑ በመነኮሳት መጽሐፍት ላይ የተጻፉ ታሪኮች ናቸው። ስለዚህ ወንድሞቼ ትክክለኛ ገንዘብ እንዳለ ሁሉ የሐሰትም ገንዘብ አለ። ትክክለኛ መገለጥ እንዳለ ሁሉ የሐሰትም መገለጥ አለና በህልሞችና በራእዮች በመገለጦች ውስጥ ጠላት ዲያብሎስ ስለሚደበቅ መጠንቀቅ አለብን። አንዳንዱ ሰው ስሬ ብሎ ስሬ ብሎ ህልም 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 የሚል ሰው አለ። ስሬ ብሎ ማለት ነው። ቅድም ነግሬያችኋለሁ። ህልምና ራእይ እንዲህ እንዲህ ልክ አይደለም ምናምን አይደለም እያልኳችሁ ያለሁት ትክክለኛ ገንዘብ እንዳለ ሁሉ የሐሰትም ገንዘብ አለ። እውነተኛ መገለጥ እንዳለ ሁሉ የሐሰትም መገለጥ አለ። ስለዚህ ምን ያስፈልጋል ነው? ጥንቃቄ ያስፈልጋል። እንደውም መንፈሳዊ ሰው ሁልጊዜ ራሱን እኮ ህልም ለማየት እኔ ራእይ ለማየት የምገባ ሰው አይደለሁም፣ እኔ ምን ሰርቼ ነው ህልምና ራእይ ላይ የምፈልገው ብሎ እኮ ራሱን ዝቅ ማድረግ እኮ ነው ያለበት። በቃ ራሱን ዝቅ፣ እኔ እኮ ይሄ ነገር አይገባኝም ብሎ ራሱን ዝቅ። እኔ በፊት መንፈሳዊ ህይወትን ስጀምር ልክ እንደዚህ ነበርኩ። ህልም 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 በቃ እንደው ሱባኤ ሲይዝ ህልም ግለጥ፣ ህልም አሳየኝ። እንደውም ሰግጄ ጸልዬ ተኝቼ ህልም ሳላይ ማቀት ተነሳው። አቤት እንደው ንዴቴ ማለት ነው። ጠዋት ላይ በቃ ልክ እንደዚህ ሎተሪ እንደሚፍቅ ሰው ታውቃላችሁ? ሎተሪ የሚፍቅ ሰው አለ አይደለ? ሎተሪ ፍቆ ልክ ሳይደርሰው ሲቀር እንደሚበሳጨው ልክ እንደዛ አንድ ቀን 3 ቀን ሱባኤ ይዤ ሁለቱንም ቀን ታዲያ ጀማሪ ስትሆኑ ስለ ሱባኤ ሙቀቱ ምናምን ስለማይኖራችሁ በቃ ብርድ ልብሳችሁን ይዛችሁ ጥቅልል ብሎ መተኛት ነው። ትንሽ ትጸልያላችሁ። እፍኝ እፍኝ የሚያክል አሹቃችሁን ወይም ደግሞ ቆሏችሁን ትበሉና ጥቅልል ብሎ መተኛት እና በቃ ህልም ለማየት እንደውም አባታችን ቀሲስ ሄኖክ ምን ይሉታል? ይሄማ የቆሎ ጦርነት ነው ይሉታል። የቆሎና የበሶ ጦርነት ነው ይሉታል። በቃ በሶን ቆሎን ከክቼ በብርድ ልብስ ጥቅልል ብዬ በቃ ህልም ህልም ባየው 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 ነው ብዬ ማድረውን አንድ ቀን 3 ቀን ሱባኤ ይዤ ሁለቱን ቀን ህልም ሳላይ ነጋና እና ተበሳጨው በቃ። ከዛ ምክንያቱም እኔ ማስበው በዛ ጊዜ ድካም አለው ምን አለው ምን አለው እና ህልም ሳያዩ መነሳት ለእኔ እንደ ኪሳራ ነው። እና በቃ ሶስተኛው ቀን ላይማ ማየት አለብኝ አልኩ። በቃ ማየት አለብኝ እንደው ሳስበው ያስቀኛል። ማየት አለብኝ በቃ አልኩኝ። ማታ ላይ የዘፈዘፍኳትንም ቆሎዬን በላው፣ በሶዬንም ጠጣው። እኔ እንደው ይተርፈኛል ብዙ ጊዜ ሱባኤ ላይ የሚከብደኝ ምን ታውቃላችሁ? መጀመሪያ አካባቢ ላይ ቆሎም በሶም ይተርፈኝ ነበር። አስቡት እንግዲህ ምን ያክል በልቼ እንግዲህ ቀኑን ሙሉ ጾሜ ምን ያክል በልቼ እንደሚተርፈኝና በጣም የምቸገረው እንደውም የተረፈኝን ቆሎ የት ላድርገው ነው፣ ልጣለው? እንደው በጸበል ነው የምዘፈዝፈው? እሺ እንዴት አድርጌ ልጣለው? በቃ መከራ ነው። እና ከዛ በቃ ማየት አለብኝ አልኩ፣ ማየት አለብኝ አልኩኝና ማታ ተኛሁ። በረገታው እንቅልፌን ጨርሼ ልነሳ ገና አይኔን ሳልጨፍን ነግቷል አልነጋም ብዬ አንድ አይኔን ነው የገለጥኩት። ነግቷል፣ ምክንያቱም በቃ ሳላይ ነው ያደረኩት። እና በቃ ልክ እንደዚህ ያለ ህልም ለማየት ህልም ለማየት ህልም ለማየት ተብሎ አንድ አይኔን ገልጬ ነው መንጋትና ለመንጋቱን ያየሁትና ነግቷል ምንም ሳላይ ማለት ነው። እና አብዛኛው ሰው እንደዚህ ነው። ህልም ህልም ልይ ህልም ልይ ብሎ ነው ሱባኤ የሚገባውና ሲገባኝ ግን በቃ አንድ መወዳት ምክር አለች። አንተ እግዚአብሔርን ስትሰራ እግዚአብሔር ያንተን ይሰራል። በቃ ሱባኤ ስገባ ስጋዬ ሲደክም ነፍሴ ከእግዚአብሔር ጋር ትገናኛለች ነው። በቃ ቁም ነገሩ ያ ነው። ነፍሳችን በ normal day to day life ኣችን ላይ በተለያየ ነገር ውጥር ስለምትል ስጋችን ስለሚደልብ ስጋችን ስለሚስማማው ነፍሳችን ትጨነቃለች። ከእግዚአብሔር ጋር connect ለማድረግ ትጨነቃለች። ስለዚህ ስጋን ማድከም ያስፈልጋል። ስጋችን ሲደክም ነፍሳችን ጉልበት ታገኛለች። ስለዚህ በሱባኤ ላይ ስጋን ማድከምና ነፍስን ከእግዚአብሔር ጋር እንድትገናኝ ማድረግ ነው እንጂ ትኩረት መሆን ያለበት ህልም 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 ላይ ብቻ መሆን የለበትም። ምክንያቱም የሱባኤ መልስ በህልም ብቻ ነው ያለው ማን ነው? ከየት አመጣችሁት? ከየት አመጣችሁት? የሱባኤ መልስ በህልም ብቻ ነው። የሱባኤ መልስ በህልም ብቻ አይደለም። ህልም አንደኛው መንገድ ነው። በቃ እግዚአብሔር ከሰው ልጆች ጋር የሚገናኝበት መንገድ ነው። መልእክት የሚያስተላልፍበት መንገድ ነው። እና ከዛ በኋላ ግን በቃ ትኩረቴ በቃ እኔ በሱባኤ ላይ ማድረግ የሚገባኝ ነገር አለ። በስርዓት ደግሞ ስትማሩ ትረዱታላችሁ። በቃ በዛ መሰረት ከእኔ የሚጠበቀው አብዝቼ መስገድ፣ አብዝቼ እግዚአብሔርን ደጅ መጥናት፣ አብዝቼ መማፀን ነው እንጂ ህልም ለማየት መታገል አይደለም። ከዛ በኋላ ሱባኤ ለመያዝ ሳስብ ስለ ህልም አይደለም የምጨነቀው። እግዚአብሔር ለእኔ ሳይነግረኝም መመለስ ይችልበታል። ለእኔ ሳይነግረኝም ሳያሳየኝም መመለስ ይችልበታል። እና መንፈሳዊ ሰው እኔ ህልም ለማየት የተገባው አይደለም። በቃ ሲገባችሁ እንደዛ ነው። መንፈሳዊ እድገት አይደለ? እነሱም ከጭንቀታቸው የተነሳ እንደዛ አሉ። እኔም ያኔ ከጭንቀት የተነሳ ነው። አሁን እኮ ሲያልፍ ነው የምንስቀው። እና መንፈሳዊ እድገት እንደመሆኑ ስንማር በጊዜ ሂደት የምናዳብረው ነገር አለ። ስለዚህ አሁን ባለኝ መንፈሳዊ ህይወት፣ ሁላችሁም ባላችሁ መንፈሳዊ ህይወት ማሰብ ያለባችሁ እኔ ህልም ለማየት ብቁ አይደለሁም። እኔ እኮ ገና ታናሽ ሰው ነኝ፣ ገና ጀማሪ ነኝ እኮ። እግዚአብሔር በቸርነቱ በቃ በዚህ መልኩ ከጸለይኩኝ፣ የአባቶች ስርዓት ነው ሱባኤ፣ አባቶቻችን የሰሩት ስርዓት ነው፣ የኖሩበት ነው፣ መልስ ያገኙበት ነው፣ ከእግዚአብሔር ጋር የተገናኙበት ነው። በዚህ ጎዳና ከሄድኩኝ እኔም ደግሞ ጭንቀቴ ይቀላል፣ ጥያቄ ይመለሳል፣ መሰነካክል ሁሉ ይርቅልኛል፣ የተተበተበ ሁሉ ይፈታልኛል። ስለዚህ እኔም ይሄን መንገድ ልከተል ስትሉ በቃ እግዚአብሔር ደግሞ ያደርገዋል። ስለዚህ ህልም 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 ስትሉ ደካማ ጎናችሁ ህልም ሲሆን ጠላት ዲያብሎስ ይጠቀምበታል። አሁን ህልምን እያጥላላው ራእይን ምናምን መገለጥ እያጥላላው አይደለም ያለሁት። እሺ፣ በተሳሳተ መንገድ እንዳትረዱኝ። እሱን እያጥላላው አይደለም ያለሁት። እንደዚህ አይነት ነገር በሚኖርበት ጊዜ ጥንቃቄ ያስፈልገዋል። መንገድ አለው፣ የራሱ አካሄድ አለው፣ የምታጣሩበት፣ የምታዩበት፣ የምትመረምሩበት። ነገር ግን ትኩረታችሁ እዚህ ላይ በሚሆንበት ጊዜ ጠላት ዲያብሎስ ደካማ ጎናችሁ እንደሆነ አውቆ ይጫወትባችኋል። አባታችን ቅዱስ እንጦንስ ምን ይላሉ መሰላችሁ? በህልሞች የሚያምን የዲያብሎስ መጫወቻ ይሆናል። ህልምን የሚከተል ሰው፣ ህልምን የሚከተል ማለት በቃ የሚያየውን ሰው ሳይመረምር ሳያጣራ ልክ ነው ከእግዚአብሔር ነው ከሰይጣን ነው የሚለውን ሳይጠይቅ ንስሐ አባቱን ሳያማክር ዝም ብሎ የሚከተል ሰው መጫወቻ ነው የሚሆነው። ስለዚህ ደካማ ጎናችሁ ነው ካገኘ በደካማ ጎናችሁ ገብቶ ሲያጭበረብራችሁ ይኖራል። የነዛ መነኮሳት ታሪክ እኮ አፈ ታሪክ ወይም ደግሞ ቀልድ አይደለም። የተጻፈው እውነት ስለተፈጸመ ነው። ስለዚህ እኛ ከማን ተሽለን ነው እንደነሱ ላንወድቅ የምንችለው? ስለዚህ መጠንቀቅ አለብን ነው። ይህም ለብዙዎች መንፈሳዊ ሕይወት መውደቅ ምክንያትም ሆኖ ስለተገኘ ነው ተጽፎ የተቀመጠልን ማለት ነው። ሌላው የሐሰት ጸጋዎች የሚባል ደግሞ አለ። የሐሰት ጸጋዎች ማለት አንዳንዴ ጠላት ዲያብሎስ ረቀቅ ሲል ሰዎችን ማጥመድ ሲፈልግ የሐሰት ጸጋዎችን ይሰጣል። የሐሰት ጸጋዎች ይሰጣሉ። ከማን ነው ታዲያ? መጽሐፍ እንደሚለው ከአንዱ መንፈስ ቅዱስ ሳይሆን ከማን ነው? ከዲያብሎስ ይሆናል ማለት ነው። የዚህ ጸጋ ባለቤት ዲያብሎስ ይሆናል። አላጋጠማችሁም? አጋጥሟችኋል። በእርግጥ ይሄንን ሐሳብ ሳብራራላችሁ ራሳችሁን ትረዱታላችሁ። አንዳንዴ የጨነቀው ሰው መጥቶ አማክሯችሁ ጸልዩልኝ ብሏችሁ የንስሐ ክርስትና ስሙን ጽፎላችሁ በነገታው መጥቶ ጭንቀቴ እኮ ራቀ፣ ይኸው ህመሜ እኮ ለቀቀኝ፣ በቃ ያመመኝ የጠየቅኩት ነገር እኮ ተፈታልኝ፣ በጸሎት አስበኝ ካልኩ በኋላ እኮ ነው እንደ እግዚአብሔር ይስጥልኝ፣ ጸጋውን ያብዛልኝ፣ ጸጋውን ያብዛልሽ ያለሽ የለም ያላችሁ የለም። ልክ እንደዛ ማለት ነው። ልክ በእናንተ ጸሎት ያ ሰው የዳነ መስሎ እንዲሰማችሁ እንዲያደርግ ማለት ነው። ስለዚህ አንዳንዴ ምን ያደርጋል? አንዳንድ ሰዎች ላይ እንትን ያደርጋል፣ ራስ ምታት ይጥልና እናንተን ደግሞ ጸልዩልኝ እንዲሏችሁ ያደርጋል። ከዛ አንዳንዴ ዳበስ ዳበስም ልታደርጉት ትችላላችሁ፣ ረቀቅ ካለ ማለት ነው። ጠላት ዲያብሎስ ረቀቅ ካለም አይዞሽ በቃ ይህ ምን ይለቃል እኮ በቃ ዳበስ ዳበስ፣ ከዛ በነገታው ወይ ለቀቀኝ እኮ ብሎ ይመጣል ያ ሰው ማለት ነው። አያችሁት ምን ያክል የከፋ እንደሆነ። የሐሰት ጸጋዎችን ይሰጣል። እኔ ይህንን መንፈሳዊ ሕይወት በጀመርኩበት ሰዓት በጣም ተጋ ነበርና በጣም ተጋ የነበረው ታዲያ ለምንድን ነው? ወደ ቀደመው ወደዛ ዓለማዊ ማንነት መመለስ ስለማልፈልግ ነው። በጣም ተጋ ነበርና በጣም የፈተነኝ ነገር ምን ታውቃላችሁ? የሆነ አካለ ጎዶሎ ወይም ደግሞ የሆነ አካለ ስንኩል ወይ የሆነ የታመመ ሰው ምናምን በምመለከትበት ጊዜ እንዲሁ ከቦርሳ እኮ ቅባ ቅዱስ አውጥተህ እኮ ብትሰጣቸው ቢቀቡ እኮ ይድናሉ አይነት ነገር ይለኛል ውስጤ። ምክንያቱም በቦርሳዬ በትንሽ እንትን ይዤ ነው የሚሄደው እንደዚህ በጸሎት ቦታ ላይ የምጸልይበትን እንደዚህ እንደዚህና ትምህርት ቤትም ስሄድ ምናምን በቃ እንዲህ ቅባ ቅዱስን እኮ እንዲህ እንዲህ አድርገህ እኮ ነካ ነካ ብታደርጋቸው እኮ ይሻላቸዋል፣ ይፈውሳቸዋል። እጃቸውን እኮ የያዛቸው ጭንቅላታቸውን እኮ የያዛቸው እንትን ነው፣ እርኩስ መንፈስ ነው፣ ይለቃቸዋል ምናምን ይለኝ ነበር። እና እንደውም አንድ ጊዜ አስታውሳለሁ የሆነች ልጅ እንደዚህ እንትን ብለን በትምህርት ቤት የማውቃት ልጅ በቃ እንደዚህ ከወር አበባ ጋር በተገናኘ ችግር እንዳለባት፣ በጣም በቃ ፈተና እንዳለባት፣ ሆስፒታል እንደምትመላለስ ምናምን ስትነግረኝ አንዲት ነጭ ልጅ ሰጠኋት። ትንሽዬ በትንሽዬ ብልቃትና እንዴ ምንድን ነው አለችኝ። ስታየው አታውቅም ምን እንደሆነ፣ ትጣለው ምን ታርገው አላውቅም። ከዛ በኋላ እንደውም የሆነ ጊዜ መልሽልኝ ሁሉ ብያታለሁ እንዳትጥለው ማለት ነው። እና አንዳንዴ ልክ አዎ በተለይ ጠቋር መንፈስ በሚኖርበት ጊዜ ልክ እንደዚህ ነው የሚያደርጋችሁ። አንዳንዴም ዳሻት፣ አንዳንዴም ዳበስ ዳበስ አድርጊያት፣ አንዳንዴም ልክ ልጸልይልሽ ጸልይልኝ በሚሉ ነገሮች በእናንተ ጸሎት ያ ሰው እንደተፈወሰ በእናንተ ድርጊት እንደተፈወሰ በማሳየት ምን ያደርጋችኋል ማለት ነው። በተሳሳተ መንገድ ይሄ ሁሉ ጥረቱ በተሳሳተ መንገድ እንድትሄዱ ነው። ይሄ ሁሉ ጥረቱ ማለት ነው። በቴሌቪዥን የምታዩቸው በካራቴ አጋንንት አወጣን የሚሉ አጋንንት ጮኸልን የሚሉ ሰዎች እኮ ጸጋው እኮ አላቸው እኮ፣ ግን ጸጋው ከየት ነው ነው ጥያቄው። ጸጋው ከአጋንንት ነው። አጋንንትም ይሰጣል። ጸጋ ስጦታ ነው፣ ይሰጣል ይሰጣል። ገባችሁ? ስለዚህ ያ ሰው ችግር እንዲኖርበት ያደርግና ከዛ ደግሞ ለእናንተ በሰጣችሁ የሐሰት ጸጋ ደግሞ እንዲፈወስ ያደርገዋል። ታዲያ ይህን የሚያደርገው ለምንድን ነው? ፈዋሹም ተፈዋሹም ያም ሰው ሲፈወስ የተመለከተውም ሰው ሶስቱም በተሳሳተ ጎዳና እንዲሄዱ ነው ማለት ነው። ስለዚህ ይህም አንዱ ብዙዎች ያላስተዋሉት ግን ደግሞ የሚያደርጉት የእነሱ ሀሳብ እየመሰላችሁ የሚቀበሉት። እኔ በዛ ሰዓት ላይ እንደዛ ሲለኝ እንዴ ምንድን ነው እላለሁ ለራሴ፣ ምንድን ነው እንደዚህ የሚገፋፋኝ? እኔ ከምን ከየት ደርሼ ነው እንደዚህ የማደርገው እላለሁ። እሞግታ ምክንያቱም ስጋ ለባሽ ነኝ፣ ይፈትነኛል። በቻልኩት ደግሞ በተማርኩት በመንፈሳዊ እውቀቴ ደግሞ ራሴን ገስጻለሁ እና በፍጹም ግን እንደዚህ የሚለኝን አላደርግም። እና በኋላ ላይ ሳነብ ነው እንዴ የተቋር መንፈስ እንደዚህ ያደርጋል፣ እንደዚህ ይገፋፋል ምናምን የሚባለውን ሰማ ብዬ ከዛ በኋላ ልረዳ የቻልኩት ማለት ነው። ሌላው የሐሰትና የሐሰት የጸጸት እንባ አለ። የጸጸት እንባ ሐሰተኛ የጸጸት እንባ ማለት ነው። ዝም ብሎ የውሸት እንባ። አንዳንዶቻችን በፊት በጣም እናነባለን፣ እናለቅሳለን፣ ስንጸልይም ምናምን በቃ እንባችን ይወርዳል። ምን ይላል ምን ይላል። ግን አንዳንዴ እንባችን ይደርቃል፣ ብንፈልገውም አይመጣም። ለምንድን ነው ብለን ስንጠይቅ እንባችንን ከሚያስነጥቀን እንባ ጸጋ ነው፣ ስጦታ ነው፣ ትልቅ ስጦታ ነው፣ ትልቅ መልስ የሚያሰጥ ስጦታ ነው። በተለይ ከጸሎት ጋር ሲሆን እና ምን ሲሆን ነው ይህንን ጸጋዬን የተነጠቅኩት ስንል አንደኛው ይህንን ጸጋ የሚያስነጥቀው ምንድን ነው? በእንባችን መኩራት ስንጀምር በእንባችን ለምሳሌ አንዳንድ ሰው ምን ያደርጋል መሰላችሁ? ንስሐ አባቱ ጋር ሄዶ ንስሐ አባቴ እንዲሰርቼ እንዲሰርቼ ይፈቀፈቃል ይላል። ንስሐ አባቱ ይገረማሉ። በቃ ምን አይነት ልጅ ነው ይላሉ። ምን አይነት ልጅ ነው እንደው በዚህ እድሜው እንደው ገና እንደው እነዛን ትልልቅ ሰዎች እየመከርኩ አልመለስም ሲሉ ይሄ ልጅ ተመልሶ እንደው እንዲህ ደግሞ ከመመለሱ ደግሞ እንባው ምን ያክል እንደው ቢገባው ቢጸጸት ነው ይላሉ። አሁን ይሄ ሰው ደግሞ ከስር ንስሐ የሚገባው ሰው ደግሞ ይህችን ይመለከትና ልቡ ምን ይላል ማለት ነው? ጀነን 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 በእንባው መኩራት ይጀምራል ማለት ነው። አለቀስኩ አላለቀስኩ ይላል ማለት ነው። ሲያለቅስ ደስ ይለዋል። ደስ ይለዋል ስላችሁ ይም እንትን ይላል፣ መመካት ይጀምራል በእንባው እና ያ ደግሞ ጸጋን ያስነጥቃል። የእንባ ጸጋን ያስነጥቃል። እንባ የለም ከዚህ ይደርቃል ማለት ነው። ጸጋ ይነጠቃል። አንዳንዴ ደግሞ የሐሰት እንባ አለ። ደግሞ በጸሎት ሰዓት ላይ ልባችን እንደተነካ ልባችን እንደተቃጠለ አይነት ነገር እንባችን ውርድ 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 ይላል። ያ ሰዎች አይታይ ያደርጉናል በህብረት ጸሎት ላይ እንባችን ሲወርድ ምናምን። ይሄም የሐሰት እንባ የሐሰት ጸጸት ጸጋንም የሚያስነጥቅ ነውና ከእንደዚህ ነገር መመለስ አለባችሁ። እንባው ሲወርድ የሚመካ ደስ የሚለው ሰው አለ። ራሱን በቃ ልክ ጅንን የሚያደርግ ከፍ የሚያደርግ ሰው አለ እና ይህንን ነገር ማስቀረት ይኖርባችኋል በመንፈሳዊ ሕይወታችሁ። ሌላው አንዳንዴ ምን ያደርጋል ሰይጣን መንፈሳዊ የሆናችሁ ትዳር ስታስቡ፣ ጓደኝነት ስታስቡ፣ ምን ስትሉ በቃ ከእጮኛችሁ ጋራ ምንም አይነት ግንኙነት ምንም አይነት ንክኪ ምናምን አይኖራችሁ። ምንም አይነት ንክኪ ማለት normal ከትዳር በኋላ ሊኖራችሁ የሚገባውን አይነት ግንኙነት አይኖራችሁም። ግን አብራችሁ ታሳልፋላችሁ፣ አንዳንድ ነገሮችን ታደርጋላችሁ።
ተቃቅፎ መተኛት ሊሆን ይችላል። ግን ምንም አይነት ንክክ የሌለው ማለት ነው። ልክ እንደዚህ አይነት ነገሮችን ማድረግ ትጀምራላችሁ። ምንም አይነት እንትን መረበሽ አይታይባችሁም። ታዲያ ምንም አይነት በቃ ኃጢአት ነው በቃ አይቻልም የሚለው ነገር አይሰማችሁም። በቃ ይሄ እኮ ንጹህ ግንኙነት ነው፣ ምንም ያደረግነው ነገር የለም ምናምን ትላላችሁ። እንደዛ የምታስቡት አባቶቻችን ይሄን ከመታወክ በፊት የሚገኝ ሰላም ይሉታል። ከመታወካችሁ በፊት የምታገኙት ሰላም ይሉታል። እና እንደዛ ይሰማችኋል። ምን ማድረግ ትጀምራላችሁ? ለንስሐ አባታችሁ መንገድ ታቆማላችሁ ማለት ነው። አብራችሁ ጊዜ እያሳለፋችሁ እንደሆነ መንገድ ታቆማላችሁ። ምክንያቱም እናንተ የምታስቡት በቃ this is normal፣ ምንም የተለየ ነገር እያደረግን አይደለም፣ አብረን እየኖርን ነው። በቃ ለምን ሁለታችን የቤት ኪራይ እንከፍላለን አይነት ነገር፣ ለምን ሁለታችን የቤት ኪራይ እናወጣለን፣ ለምን share እያደረግን እስክንጋባ እየተደጋገፍን አንኖርም አይነት ነገር ነው። ግን ይሄ እንትን አለው፣ ተጽዕኖ አለው። ተጽዕኖ ምኑ ጋር መሰላችሁ? በእንደዚህ አይነት መንገድ እየቆያችሁ እየቆያችሁ ስትመጡ ያን ጊዜ ነው ጫን ያለው ሰይጣን የሚመጣው። ጫን ያለው ሰይጣን ይመጣና ውርር ያደርጋችኋል ማለት ነው። የሆነ ቀን ባላሰባችሁት ቀን ውርር ያደርጋችሁና ንጽህናችሁንም እንድታጡት ከክብራችሁም እንድትወርዱ ባላሰባችሁት መንገድ እንድትወድቁ ደፍራችሁ የንስሐ አባታችሁን እንዳታዩ ድብን አድርጎ ይጥላችኋል ማለት ነው። እንደዚህ አይነት መጣል ደግሞ ከባድ፣ ምክንያቱም አወዳደቃችሁ እንዲህ ሲከፋ ለመነሳትም ደግሞ በቃ ይከብዳችኋል። ንስሐ አባታችሁን ሄዳችሁ ለማማከር አቤት በምን አይኔ እስካሁን ደብቄ ደብቄ ሳልነግራቸው በቃ እና ከባድ ነው። አይዟችሁ። እና ይህም አንዱ ሰዎች ከሚወድቁበት ነገር አንዱ ምክንያት ነው። ሰዎች ከመንፈሳዊ ሕይወታቸው የሚፈነጋገሉበት ከነበራቸው መንፈሳዊ ልዕልና የሚወርዱበት ሌላኛው ምክንያት ነው። የድፍረት ኃጢአት ነው። ሌላው የተቃራኒ ሀሳቦች ውጊያ አለ። ደግሞ የተቃራኒ ሀሳቦች ውጊያ፣ የተቃራኒ ሀሳቦች ውጊያ ማለት እንደው አትስገጂ፣ አትጸልይ፣ እንዲህ አትበይ፣ እንዲህ አትበይ አይደለም ነገሩ። ይሄማ ግልጽ ውጊያ ነው፣ ሁላችሁም ታውቁታላችሁ። ይሄ ግን የተቃራኒ ሀሳቦች ውጊያ ነው። ልብ ብላችሁ አዳምጡ። የተቃራኒ ሀሳቦች ውጊያ ምን ማለት ነው? በህሊናችን ውስጥ ሁለት ተቃራኒ ሀሳቦችን ያመጣና እነዛ ሁለት ሀሳቦች እንዲሟገቱ ያደርጋቸዋል። ለምሳሌ ምን ልበላችሁ? እነዚህ ሀሳቦች እኮ ክፉ ሀሳቦች አይደሉም። ክፉ ሀሳቦች አይደሉም። ለምሳሌ ቤተክርስቲያን ልሂድ አልሂድ የሚል ሀሳብ ሊሆን ይችላል። ቤተክርስቲያን ልሂድ ወይስ አልሂድ? ሂጂ የሚል ሀሳብ አለ፣ አትሂጂ ደግሞ የሚል ሀሳብ አለ። ሁለቱም ታዲያ በምንድን ነው የሚሟገቱት? በምክንያት ነው የሚሟገቱት። አትሂጂ የሚለው ሀሳብ ስራ አለብሽ፣ አሁን እንዲህ እንዲህ መስራት አለብሽ፣ ልጆች ከትምህርት ቤት ሊመጡ ነው፣ እንዲህ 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 እያለ ይሟገታል። አንዱ ሀሳብ ደግሞ መሄድ አለብሽ፣ ጸሎት አድርገሽ ነይ፣ ጊዜ አለሽ እኮ ፈጠን ብለሽ ብትሄጂ እያለ ይሟገታል። አሁን እዚህ ጋር ሰይጣን ሀሳቡ እናንተን ከቤተ ክርስቲያን ማስቀረት አይደለም። ወይም ደግሞ ይሄ ሀሳብ የሰይጣን ላይሆን ይችላል። ወይም ደግሞ እናንተም ራሳችሁን ታውቁታላችሁ፣ መጨረሻችሁ መሄድ እንደሆነ ልታውቁ ትችላላችሁ። ግን still ሀሳቡን አምጥቶ ይሞግታችኋል። ለምንድን ነው የሚሞግተኝ ካላችሁ ጊዜያችሁ በከንቱ ይሄንን ሀሳብ በማሰብ እንዲባክን ማለት ነው። ህሊናችሁ ብዙ ነገር ማሰብ ሲችል፣ ብዙ ቀና ነገሮችን ማሰብ፣ ብዙ ነገሮችን መስራት ሲችል በእነዚህ ሀሳቦች ተጠምዶ እነዚህን ሀሳቦች እያቀባበለ እየተሟገተ እንትን እንዲል ጊዜ እንዲያባክን። አንዳንዱ እኮ ስራ ይዞ እኮ አይደለም አልጋ ላይ ተኝቶም እንዲህ ያስባል። መጽሐፍ ቅዱስ ለምን አትጸልይም? ወይ ሰዓት የለኝም ይላል። ግን በህሊናው ምን እያሰበ ነው? ጊዜውን የሚፈጀው እንደዚህ አይነት ሀሳቦችን እያሰበ ማለት ነው። ጊዜውን የሚፈጀው ቀና ሀሳቦች ሊሆኑ ይችላሉ እኮ። የሆነ ሀሳብ ከመጽሐፍ ቅዱስ ያሳስበንና ምን ማለት ነው ይላል፣ እንዴት ሊሆን ይችላል ይላል። በዚህም በጥቅስ በዚያም በጥቅስ እያደረጋችሁ ሀሳቡን ዝም ብላችሁ እንድታብሰለስሉት ያደርጋችኋል። ከዛ በኋላ ድክም ይላችሁና ብላችሁ ስትተውት ስትመለከቱ ሰዓታችሁ ሄዷል። ብዙ መስራት የምትችሉበት ሰዓት ባክኖ ቀረ ማለት ነው። ስለዚህ ሰዎችም ጸሎት እንዳይጸልዩ፣ ስግደት እንዳይሰግዱ፣ መጽሐፍ ቅዱስ እንዳያነቡ ጊዜያቸውን ከሚያባክኑባቸው ምክንያቶች መካከል አንደኛው ይሄ ነው፣ የተቃራኒ ሀሳቦች ውጊያ ማለት ነው። ሌላው የመንፈሳዊ እድገት ውጊያ አለ። የመንፈሳዊ እድገት ውጊያ ምን ማለት ነው? የመንፈሳዊ እድገት ውጊያ ምን ማለት ነው? በመንፈሳዊ ህይወታችሁ ላይ ምንም እድገት እንዳላመጣችሁ ይነግራችኋል። በቃ ትመለከቱታላችሁ። ምንም እድገት የለኝም በቃ ምንድን ነው ትላላችሁ። ምንድን ነው እድገት የለኝም በቃ ምንም አይነት እድገት እያሳየው አይደለም ትሉና ከዛ ምን ብሎ ሹክ ያደርጋል? የንስሐ አባት ብትቀይር ይሻልሃል ይላል። ያንሾካሾካል። የንስሐ አባትን ቀይር፣ ምንም አይነት እድገት እያሳየህ አይደለም ይላችኋል ማለት ነው። ነገር ግን ሁላችንም የማናውቀው ነገር ምንድን ነው? እግዚአብሔር የመንፈሳዊ ተጋድሏችንን ፍሬ እስከ መጨረሻው የህይወታችን ፍጻሜ ድረስ ይደብቅብናል። አንዳንድ ሰው የመንፈሳዊ ህይወት እድገቱን ፍሬውን ስለማይመለከተው ተስፋ የሚቆርጥ ሰው አለ። በነገራችን ላይ ተስፋ የሚቆርጥ ሰው አለ። አንዳንዴ ምን አለ መሰላችሁ፣ የሆነ ያየሁት እንትን ነበረ። ልጁ ይቆፍራል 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 ይቆፍር ይቆፍር ይቆፍርና መካከል ላይ ከደረሰ በኋላ ተስፋ ቆርጦ ይመለሳል። ተስፋ ቆርጦ ይመለሳል። ግን ጥቂት ቢሄድ ጥቂት ቢሄድ ወርቅ አለ፣ ጥቂት ቢሄድ አልማዝ አለ፣ የከበረ ነገር አለ። ግን ተጉዞ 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 ያንን ነገር ማየት ባለመቻሉ ተመልሶ የሚሄድ የሆነ ምሳሌ ያየሁት ነገር ነበረና ለዛ ጥሩ ምሳሌ ነው ይሄ። ብዙዎች ይሰግዳሉ፣ 40ም 80ም 120ም ይሰግዳሉ። ግን ምንም በቃ በመስገዳቸው ወደ ህይወታቸው የመጣውን ነገር መመልከት ባለመቻላቸው ተስፋ የቆረጡ ብዙዎች አሉ። ብዙዎች እኮ መንፈሳዊ ህይወትም የማይጥማቸው እኮ ለዚህ ነው። የሚጨበጥ ነገር የለም ነው፣ የሚታይ ነገር የለም። ጸጋ ስጦታ ይሰጥሃል ምናምን ገለመሌ አይገባቸውም። ምክንያቱም የጸጋ ስጦታ ምንድን ነው? አይታይም፣ አይዳሰስም። በምን አይተው ይመኑ? በምን አይተው ይረዱት? ለዛ እኮ ነው ስግደት ጸሎት ሲባሉ አይገባቸውም፣ አይረዱትም። የሚጨበጥ ነገር ይፈልጋሉ። ጠንቋይ ቤት የሚሄዱት እኮ ቶሎ ስለሚያስጨብጣቸው እኮ ነው። ስጠኝ ሲሉት ይሰጣል፣ አርግ ሲሉት ያደርጋል፣ short cut። ስለዚህ ከማያዩት ከሚሰጥ ጸጋ የሚያዩት የሚጨበጠው ገንዘብ ስለሚበልጥባቸው ብዙዎች ይህንን መንገድ አይመርጡትም፣ አይከተሉትም። አቋራጩን ይፈልጉታል፣ ይሄዱበታል። እና እግዚአብሔር ግን እስከ መጨረሻው የህይወታችን ፍጻሜ ድረስ ይሰውርብናል። ምናችንን? የመንፈሳዊ ህይወት ፍሬያችንን ወይም ደግሞ እስካሁን ስንመጣ የእስካሁን ስግደታችን የእስካሁን ጸሎታችን ምን ያክል ዋጋ እያስገኘልን እንደሆነ እንድንመለከተው አያደርገንም። ምክንያቱም ስንመለከተውማ እንወድቃለን። ስንመለከተውማ በእግዚአብሔር ቸርነት ያገኘነው አይመስለንም። ያ ሁሉ ስግደት ያ ሁሉ ጸሎቴ ያመጣልኝ ዋጋ እንላለን አይደል? ቅዱሳን በዘመናቸው ተጋድለው ሲያልፉ ይህን ያክል አክሊል ተቀበሉ ምናምን እንባላለን አይደል? ገድላቸውን ስናነብ ታሪካቸውን ስንመለከት እንመለከታለን። ሲሞቱ ቀድሞ በህይወት ሳሉ ቢያሳያቸው ግን ይታበያሉ፣ ይመካሉ፣ ይወድቃሉ፣ ይሰነካከላሉ። እግዚአብሔርም ልክ እንደዛ ነው፣ ይሰውርብናል። በቃ የምናገኛቸውን ነገሮች የምናገኛቸውን ስጦታዎች ሁሉ ይሰውርብናል፣ እንዳንሰናከል ማለት ነው። እግዚአብሔር እስራኤላውያንን ወደ ተስፋይቱ ምድር ሲያመጣቸው እንዲህ ብሏቸው ነበረ። አምላክህም እግዚአብሔር እነዚህን አሕዛብ በጥቂት በጥቂቱ ከፊትህ ያወጣቸዋል፣ የምድረ በዳ አራዊት እንዳይበዙብህ አንድ ጊዜ ታጠፋቸው ዘንድ አይገባህም። ልብ ብላችሁ አዳምጡ። አምላክህም እግዚአብሔር እነዚህን አሕዛብ በጥቂት በጥቂት ከፊትህ ያወጣቸዋል፣ የምድረ በዳ አራዊት እንዳይበዙብህ አንድ ጊዜ ታጠፋቸው ዘንድ አይገባም ይላል። እዚህ ጋር አሕዛብ ብሎ የጠቀሳቸው ኃጢአቶችን ነው፣ የተለያዩ ኃጢአቶችን ነው። ከእንደገና የምድረ በዳ አራዊት ብሎ የጠቀሳቸው ደግሞ ትዕቢትና በራስ መመካትን ነው። ትዕቢትና በራስ መመካትን። ስለዚህ ቃሉን ተክተን ስናነበው ምን ይላል? አምላክም እግዚአብሔር እነዚህን ኃጢአቶች በጥቂት በጥቂት ከፊትህ ያወጣቸዋል። የምድረ በዳ አራዊት ያላቸው ትዕቢትና በራስ መመካት ነውና በራስ መመካትና ትዕቢት እንዳይበዙብህ አንድ ጊዜ ታጠፋቸው ዘንድ አይገባም። አያችሁ፣ እግዚአብሔር ኃጢአታችን ከኛ እንዲርቅ የሚፈልገው አንድ በአንድ ቀስ በቀስ ነው እንጂ በአንዴ አይደለም እንዲደመሰስልን የሚፈልገው። ለምን? ራሱ ቃሉ ይናገራል። ምን ይላል?
የምድረ በዳ አራዊት እንዳይበዙብህ አንድ ጊዜ ታጠፋቸው ዘንድ አይገባም። ምንድን ናቸው የምድረ በዳ አራዊት? ምሳሌ የተደረጉት በትዕቢትና በራስ መመካት ነው። በራስ መመካትና ትዕቢት እንዳይበረቱብህና እንዳይጥሉ በአንድ ጊዜ ታጠፋቸው ዘንድ አይገባህም። ስለዚህ የትጋታችንን ውጤት ለማየት መጠበቅ እንደሌለብን መረዳት አለብን ማለት ነው። ለምሳሌ እንትን ገበሬ እህልን ዘርቶ በቃ የእሱ ኃላፊነት መዝራት ነው አይደል? ይዘራል። ከዛ በኋላ ኑሮ ነው የሚቀጥለው። በቃ መንከባከብ ካለበት ይንከባከባል። በተረፈ ማሳደግም ማዝነብም ፀሐይ ማውጣትም እህሉን ማሳደግም ሁሉ የእግዚአብሔር ስራ ነው። የእሱ ኃላፊነቱን ተወጥቷል። እግዚአብሔር የተቀረውን ይሰራል። ግን ስንዴዋ ቀስ በቀስ ቁመት ስትጨምር ይመለከታል እንዴ ገበሬው? አይመለከትም አይደል? እድገቱን አይመለከትም። ግን መጨረሻ ላይ አሽቶ አብቦ ምን ብሎ ግን ይመለከታል። ግን እያንዳንዷን እድገቷን ግን አይመለከትም። ልክ እንደዛ ነው፣ ይሰወርበታል። የኛ መንፈሳዊ እያንዳንዱ እድገታችን አንመለከተውም፣ እግዚአብሔር ይሰውርብናል። በመጽሐፍ ቅዱስ ላይ እንዲህ የሚል አለ። እሱም አለ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል ይላል። አያችሁ፣ ዘሩ ያድጋል፣ ይበቅላል፣ ያድግማል። እሱ አያውቅም፣ ግን ይደበቅበታል። ስለዚህ ያ ማለት ነው መንፈሳዊ ሕይወታችን ይደበቅብናል። ለምን? በትዕቢትና በራስ መመካት እንዳንወድቅ። ጠላት ዲያብሎስ ግን ምን ያደርጋል? ውይ እኔ መንፈሳዊ ሕይወቴን ምንድነው እድገቴ? ምንም አላየሁትም፣ አምናም የሆነኝ ዘንድሮም የሆነኝ ይላል። ያን ጊዜ ንስሐ አባትም እንዲቀይር መንገድም እንዲቀይር በራሱ መንገድ እንዲጓዝ ያደርገዋል ማለት ነው፣ ያሰናክለዋል። ሌላው የመጨረሻ ሀሳብ የምንነጋገረው ምንድነው? አረዘምኩባችሁ መሰለኝ፣ ብዙም ሀሳብ ነው እየነገርኳችሁ ያለሁት። በኋላ ሲለቀቅ ደግማችሁ ትሰማላችሁ ማስታወሻ እየያዛችሁ። ምክንያቱም ያው እነዚህ ነገሮች ተጽፈው ቀን በቀን እየተከተላችሁ መፈጸም ያለባቸው ነገሮች ናቸው። ከህይወታችሁ ቀስ በቀስ ልክ እንደ አረም እየነቀላችሁ ልታወጧቸው የሚገቡ ነገሮች ስለሆኑ ችሉ ነጥብ ነጥቦቹን በወረቀት ይዛችሁ በኪሳችሁም ይዛችሁ በየመንገዳችሁ ራሳችሁን የምታርሙባቸው ነጥቦች ናቸው። አባቶቻችን ዲያብሎስ ሊዋጋ ሲመጣ እንዲህ ይላሉ፣ በቀኝ እጁና በግራ እጁ ሁለት ረዳቶችን አጋንንትን ይዞ ይመጣል ይላሉ። ልብ ብላችሁ አዳምጡ። ሰይጣን ሊዋጋችሁ ሲመጣ በግራና በቀኝ ሁለት አጋንንትን ይዞ ይመጣል። በቀኝ እጁ ይዞት የሚመጣው የሚያስታብይ ሰይጣን ወይም ደግሞ ሰይጣነ ትዕቢት ይባላል። በቀኝ እጁ ይዞት የሚመጣው ሰይጣን ሰይጣነ ትዕቢት ይባላል። በግራ እጁ ይዞት የሚመጣው ደግሞ ተስፋ የሚያስቆርጥ ወይም ደግሞ ሰይጣነ ቀቢጸ ተስፋ ይባላል። ተስፋን የሚያስቆርጥ ሰይጣን ይባላል። ታዲያ ዋናው ሰይጣን ፈትኖ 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 በኃጢአት ከጣልን በኋላ ለማን ያስረክበናል ማለት ነው? ተስፋ ወደሚያስቆርጠው ሰይጣን ወይም ደግሞ አጋንንት ያስረክበናል ማለት ነው። ታዲያ የመዳን ተስፋችን እንደተሟጠጠ ከዚህ በኋላም ተስፋ እንደሌለን በደንብ አድርጎ እሽት ያደርገንና ልክ እግዚአብሔር የሚወቅሰን ያክል ጠላት ዲያብሎስ ውቅስ ያደርገናል። እኛ የምናስበው ሕሊናችን እየወቀሰን ነው፣ ኃጢአትን ከሰራን በኋላ ማለት ነው። እግዚአብሔር እየወቀሰን እንደሆነ በሕሊናችን ውስጥ ሕሊናችን እየወቀሰን እንደሆነ እግዚአብሔር እያስጨነቀን እንደሆነ ነው የምንረዳው። ግን እውነታው ሰይጣኑ ፈትኖ ፈትኖ ከጣለን በኋላ ለማን ያስረከበን? ተስፋ ወደሚያስቆርጠው ወይም ደግሞ ሰይጣነ ቀቢጸ ተስፋ ወደሚባለው ወይም ደግሞ በስተግራ በኩል ይዞት ወደሚመጣው ሰይጣን ነው ያሸጋገረን። እንደውም አባቶቻችን ምን ይላሉ? እግዚአብሔር በእርጋታና በፍቅር እንጂ በማስጨነቅ አይገስጽም ይላሉ። በፍቅር እንጂ በማስጨነቅ አይገስጽም፣ ግን ያስጨንቀናል፣ እጅግ ይከብደናል ጭንቀቱ። ሰዎች ራሳቸውን የሚያጠፉት ለዚህ ነው። ይፈትን ይጥላቸውና ከዛ ያሸጋግራቸዋል ወደ ሁለተኛ ደረጃ፣ ወደ ሰይጣነ ቀቢጸ ተስፋ ያሸጋግራቸዋል። ያን ጊዜ ራሳቸውን ወደ ማጥፋትም ይሄዳሉ ማለት ነው። እግዚአብሔር ግን በእርጋታና በፍቅር እንጂ በማስጨነቅ አይገስጽም። ታዲያ ፈተናውን እንደው እንበልና ድል አደረግነው፣ ሰይጣነ ቀቢጸ ተስፋን አሸነፍነው። እኔማ ተስፋ አልቆርጥም፣ እኔማ በቃ ንስሐ እገባለሁ ስንል ደግሞ ወደ ምን ያሸጋግረናል ማለት ነው? በዛኛው በኩል ያለው ደግሞ ሰይጣን ይቀበለናል። ምን ይላል? ምንድን ነው ብያችኋለሁ?
ሰይጣነ ትዕቢት ብያቸዋለሁ። ሰይጣነ ትዕቢት ደግሞ ይቀበለንና በራስ የመመካትና የጻድቅነት ስሜትን በአእምሯችን ውስጥ በማምጣት ይፈትነናል። እንዴ አሸነፍኩት እኮ፣ እንዴ ተስፋ ሊጥለኝ እንዴ እንላለን ማለት ነው። ስለዚህ ልክ ያኛውን ስናሸንፈው ይሄኛው ደግሞ ሰይጣነ ትዕቢት ደግሞ ይቀበለንና በእንደዚህ አይነት የሰይጣን ፈተና እኮ በመፈተንህ እኮ ልምዶችን እኮ እያካበትክ ነው እያለ፣ ልምዶችን እኮ አካብተሃል፣ አሁን ብዙ ልምድ አለ እያለ፣ አሁን እኮ ተረድተዋል፣ አውቀኸዋል እኮ በቃ ከዚህ በኋላማ እስኪ ወንድ ነው ይጥለኛል፣ በቃ እንደው ፈታኝ ነው ተብሎ ስም ተሰጥቶታል፣ መፈተንም ስራው ነው፣ እስኪ ፈትነኝ እወድቅለት እንደሆነ እናያለን እያልን በትዕቢት እንድንወድቅ ያደርገናል ማለት ነው። ይሄ በራሴም የሆነ ስለሆነ ለዚህም ጥሩ ምሳሌ ነው። እና ተስፋ አስቆራጩ ሰይጣን አንዳንድ ጊዜ ስጋ ወደሙ ልንቀበል ተሰልፈን እንኳን በአእምሯችን ውስጥ እግዚአብሔርን እንድንሳደብ ወይም ደግሞ የዝሙት ሐሳብ እንድናስብ ሊያደርገን ይችላል። አስቡት እንግዲህ ተስፋ ሊያስቆርጠን ማለት ነው። በቃ አንዳንዱ ጥሎ ማይወጣ አለ ብላችሁ ነው። ምክንያቱም ከባድ ነው። እንዴት ትላላችሁ? ካልተረዳችሁት ካላወቃችሁት እንዴት በቃ እኔማ በቃ ሳይገባኝ ነው የመጣሁት ማለት ነው። ንስሐ አባቴ አንቺ ገና ነሽ ተረጋጊ ተረጋጊ ሲሉኝ የነበረው እውነት ይሆን እያለ እንድናስብና አይ እኔ አይገባኝም ዝም ብዬ ንስሐዬን እየገባሁ ልኖር ወደሚል ሀሳብ እንገባለን ማለት ነው። አንዳንዴ እኔም እንዲያስብ ነበረ። እንደውም አንድ ወንድሜ ነው አንተ ስርዓት ያዝ ያለኝ። አይ እኔ አልኩት ስቆርብ ከሚሰማኝ ሰላም ይልቅ ንስሐ ስገባና ቀኖናዬን እንትን ስል የሚሰማኝ ስሜት የሚሰማኝ ሰላም ይበልጣል ስለው አይ ስርዓት ያዝ አለኝ። ምክንያቱም ወደ ምንድን ነው ሂደቱ ነው ጉዞ ወዴት ነው ነው መጨረሻው ምንድን ነው? አያችሁት? ሲያባብል ሲያባብል እንደዚህ ነው። ቀስ ብሎ አጋዥ ደጋፊ በምክንያት ነው የሚጠላችሁ። በቃ ያለ ምክንያት አይጠላችሁም። በምክንያት ሰበብ እየሰጠ እያማከረ ነው የሚጠላችሁ እና ብዙዎች ተስፋ ቆርጠው እንዲመለሱ በእንደዚህ አይነት ቦታዎችም ላይ ይፈትናል። ማን? ሰይጣነ ቀቢጸ ተስፋ፣ ተስፋ ሊያስቆርጥ ማለት ነው። ታዲያ አንድ መነኩሴ በሕሊናው እንዲህ እግዚአብሔርን የሚሳደብ ሀሳብ እየመጣ ሲያስቸግረው ወዴት ሄደ? ወደ አበምኔቱ ሄደና ሲነግራቸው ምን አሉት? እነዚህ ሀሳቦች የራስህ ሀሳቦች ናቸው እንጂ የኔ ሀሳቦች አይደሉም። ስድብህ በገዛ ራስህ ላይ የሆነብህ ብለህ ጸልይ ብለው ይመክሩታል። ከዛ በኋላ እኚህም አባት ሄዱና ልክ እንደዚህ አይነት ሀሳብ ሲያሳስባቸው ይሄ ያንተ ሀሳብ ነው እንጂ የኔ ሀሳብ አይደለም፣ ስድብህ በገዛ ራስህ ላይ ይዞርብህ እያሉ የዚህን የሰይጣንን ፈተና የሀሳብ ፈተና መቃወም ጀመሩ ማለት ነው። እና ድልም አደረጉት። ብዙ ጊዜ እንደዚህ የሚያጋጥማችሁ ሰዎች አላችሁ አይደል? ማድረግ ያለባችሁ ምንድን ነው? ይህ ሀሳብ የማን ነው ብሎ መለየት። እኛ አባትስ ነገሩት፣ ይህ ሀሳብ ያንተ አይደለም፣ ስለዚህ እንዲህ በለው፣ ይህ ሀሳብ ያንተ ነው የኔ አይደለም፣ ስድብህም በአንተ ይዞርብህ በለው አሉት። ለዩለት ማለት ነው። ስለዚህ እኛ ደግሞ መማር አለብን፣ ማወቅ አለብን፣ መረዳት አለብን። ስናውቀው እንረዳዋለን፣ ስንረዳው እንቃወመዋለን። እንደዚህ አይነት ሀሳቦች ሲመጡብን እኔ ነኝ የምሳደበው ሰይጣን ነው የሚሳደበው ብላችሁ መጠየቅ አለባችሁ። እኔ ከሆንኩ ምን አመጣኝ እዚህ? እኔ ከሆነ የምሳደበው ምን አመጣኝ? ስጋው ደግሞ ልቀበል ቆሜ ምን አመጣኝ እዚህ ድረስ ቤተክርስቲያን ድረስ ምን አመጣኝ? የምሳደብ ከሆነ እግዚአብሔርን ይህ ህሊና የሚለውን ያክል የምጠላው ከሆነ ምን አመጣኝ? ስለዚህ እኔ አይደለም ማለት ነው። እኔማ እወደዋለሁ፣ እኔማ እፈልገዋለሁኝ፣ እኔማ እሰግዳለሁ፣ እጸልያለሁኝ። ስለዚህ ይህ ሀሳብ ይሄ አይደለም፣ ስለዚህ የእሱ ነው ብላችሁ ለሀሳቡን መለየት ትችላላችሁ ማለት ነው። ስለዚህ ከእነዚህ ሀሳቦች ለመውጣት መፍትሄው ፈተናዎችን መለየት፣ ማወቅ፣ ከዛ ፈተናዎቹን መግለጥ፣ መዋጋት፣ ወደ ንስሐ አባት ሄዶ ምክረ ካህን ማግኘት፣ ከዛ በኋላ እነዚህ ሀሳቦች ይጠፋሉ ማለት ነው። ስለዚህ እነዚህ ጥቃቅን ነገሮች ብዙዎቻችን ግን ሳናስተውላቸው በቀንም እንደ ኃጢአት ሳንቆጥራቸው የጨለማም ስራ ሳይመስሉን በብርሃን እየፈጸምናቸው ያሉ ግን ደግሞ ብዙዎችን ከመንፈሳዊ ሕይወት ያስወጡ፣ ብዙዎችን መንፈሳዊ ሕይወታቸውን እላይ የነበረውን እታች ፈንግሎ ሲጥልባቸው እንክትክት ሲያደርግባቸው የነበረ ከብዙዎች ልምድ ከአባቶቻችን መንፈስ ቅዱስ ከገለጸላቸው ከተረዱት ካዩት የመከሩን ምክሮች ናቸውና በቻልን በህይወታችን ላይ ተግባራዊ ልናደርጋቸው ይገባሉ። አረሞች ናቸው። በቃ አረም ምን ያደርጋል? አረም ከአንድ ተክል ካደገ ያው አብዛኞቻቸው የክፍለ ሀገር ልጆች ናቸው ብዬ አስባለሁ። እኔም እንደዛው አረም ወይም ደግሞ ምን ልበላችሁ፣ ለምሳሌ ፍሬ የሌለው ዛፍ አለ አይደለ? ፍሬ ለምሳሌ ባህር ዛፍን በሉት። ከጎን ብርቱካን ተክላችሁ ከሆነ ባህር ዛፉን ከጎን እያደገ ብርቱካኑም ከዚህ እያደገ ብርቱካኑ ማደጉን እንትን ይላል፣ መዘግየት ይጀምራል። መዘግየት የሚጀምረው ለምንድን ነው? እናንተ ፍሬ ትፈልጋላችሁ ከብርቱካኑ፣ ብርቱካኑ ደግሞ እድገቱ እየዘገየ ይመጣል። ለምን? ማዕድንም ውሃም እየተጋራው ያለ አለ። ማን? ባህር ዛፉ ይጋራዋል፣ እንትኑን ውሃውንም ይጋራዋል፣ ከአፈሩም ውስጥ የተለያዩ ምግቦችን ይጋራዋል። ልክ እንደዛ ማለት ነው። ስለዚህ እድገቱን ይከልለዋል። አረምም ልክ እንደዛ ነው። አረምም ከጎን ላለው ፍሬ ላለው ነገር ለእድገቱ መሰናክል ነው የሚሆንበት። እነዚህም ነገሮች ለመንፈሳዊ ሕይወታችን ማነቆ ነው የሚሆኑብን። በእሾህ ውስጥ የወደቀውን ፍሬ ጌታችን ሲናገር በምሳሌ ሳያድግ እኮ አልቀርም አይደል? አድጓል፣ ግን ቀንጭ እንትን ብሏል፣ ታንቋል፣ በእሾህ ታንቋል። እነዚህም ነገሮች በሕይወታችን ላይ ሲኖሩ መንፈሳዊ ልዕልናን እንዳናየው ከፍ እንዳንል በቃ እዛው ባለንበት ብቻ ትላንትም ዛሬም ያ ሆነን እንድንኖር የሚያደርጉ ነገሮች ናቸውና በመንፈሳዊ ሕይወታችን ከፍ ለማለት እነዚህን አረሞች መንቀል ያስፈልጋል። ጥቃቅን ቀበሮቹን አጥምዳችሁ ያዙ ያለው ይሄንን ነው። ጥቃቅን ናቸው፣ ግን ያጠፋሉ፣ ያውድማሉ። እና ከህይወታችን ልነቅላቸውና ልናስወግዳቸው ይገባል ማለት ነው። እያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። የተማርነውን በልቦናችን ይጻፍልን። ሰምተን የምንለወጥበት፣ ፍሬ የምናፈራበት፣ ከኛ አልፈን ለሰዎች የምንተርፍበት፣ ዋጋ የምናገኝበት ያደርግልን። አሜን።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።